ሕይወት በቤተሰብ፣ ሕይወት በቤተሰብ።
ጤና ይስጥልን፣ እንደምን ውላችኋል ውድ አድማጮቻችን። ይህ በአዋሽ ኤፍኤም 90.7 ዘወትር በዚህ ሰዓት በቀጥታ የሚተላለፍላችሁ ሕይወት በቤተሰብ የተሰኘው ፕሮግራማችን ነው። እንግዲህ ፕሮግራማችን ከአሁኑ ሰዓት ጀምሮ እስከ 12 ሰዓት የሚቆይ ይሆናል። እንግዲህ ተዘጋጅቶ የሚቀርብላችሁ በቤታ ሚዲያና ማስታወቂያ ድርጅት ነው። ሕይወት በቤተሰብ እንግዲህ በትዳር፣ በጤና፣ በኢኮኖሚ፣ በስነልቦና፣ በልጆች፣ በአስተዳደግና በሌሎች ቤተሰብ ተኮር ጉዳዮች ላይ የሚያተኩር ይሆናል። እንግዲህ የፕሮግራሙ ዋና አዘጋጅ ደረጀ ግርማ ይባላል። የማህበራዊ ሳይንስ ባለሙያና የጋብቻ አማካሪ ነው። ሌላው አዘጋጅ ደግሞ እምነት መኮንን ናት። ለዛሬ እኔ እዚህ እሷን ተክቼ ዛሬ እዚህ ቀርቤያለሁ። እንደምን ዋልክ ደረጀ?
እንኳን ደህና መጣ።
ያው እንግዲህ ፕሮግራማችን ዛሬ ሁለተኛ ሳምንቱ ነው። ሳምንት ለታም የመጀመሪያው በአብሮነት ጉዳይ ላይ ያተኮረ ነበረ።
በቤተሰባዊ አብሮነት ላይ።
አዎ፣ እንደው ለአድማጮቻችን እንግዲህ ዛሬ የማስተዋወቂያ ጊዜ ስለሆነ ይህ የቤተሰብ ህይወት ወይም ህይወት በቤተሰብ የሚሰኘው ፕሮግራማችን በምን በምን ጉዳይ ላይ እንደሚያተኩር በስፋት ትንሽ ዘርዘር አድርገን ብናስተዋውቃቸው ጥሩ ይመስለኛል። ደረጀ።
አዎ፣ እንግዲህ ህይወት በቤተሰብ የሚለው ፕሮግራም በባለፈው በተለይ ስለ ራሴም ባለፈው ሳምንት ነግሬያቸዋለሁ። ላለፉት 15 ዓመታት በጋብቻና በቤተሰብ ማማከርና ማስተማር ላይ ነበረ የምሰራው እና ይሄንን ደግሞ ወደ ሬዲዮም አምጥቶ ማህበረሰቡ በዚህ ዘንድ እንዲጠቀም ለማድረግ ነው። ስለዚህ ቤተሰብ ውስጥ፣ ያው ቤተሰብ ሲባል ቤተሰብ ውስጥ ሁሉም ነገር አለ። ቤተሰብ ውስጥ ኢኮኖሚ አለ። ቤተሰብ ውስጥ ጤና አለ። ቤተሰብ ውስጥ ስነ ልቦና አለ። ቤተሰብ ውስጥ ማህበራዊ ግንኙነት አለ። ቤተሰብ ውስጥ ልጆች አሉ። የልጆች አስተዳደግ አለ። ሁሉም ነገር ቤተሰብ ውስጥ አለ እና በዚህ ላይ ቤተሰባዊ አቋም ለመያዝ፣ ቤተሰባዊ ግንዛቤን ለማስፋት እና ጥሩ ቤተሰብ፣ ያው ጥሩ ቤተሰብ የጥሩ ማህበረሰብም የትውልድም የሀገር መሰረት ነው። ከዚህ አኳያ ጥሩ ቤተሰብ እንዲመጣ ቤተሰብን ከመሰረቱ ለማነጽ የወደፊቷ ኢትዮጵያ በቤተሰብ መልካም መሰረትነት የታነጸች ጥሩ ኢትዮጵያ እንድትሆን፣ ኢትዮጵያን በደንብ ለማስዋብ፣ ወደፊት ሁለንተናዊ ስኬት እንድታመጣ ለማድረግ ቤተሰብ ላይ ለመስራት ሁለንተናዊ በሆነ መንገድ የተጀመረ ፕሮግራም ነው ይህ ፕሮግራም።
ትክክል ነው። በተለይ የሀገር ግንባታ ራሱ የሚጀምረው ከዚሁ ከቤተሰብ ነው። ቤተሰብ ላይ ያልገነባነው ነገር ሀገር ላይ ብናመጣው አንችልም እና ቤተሰብ ዋና የሀገር ምስረታ፣ የሀገር ግንባታ መሰረት እንደሆነ ግልጽ ነው። እናንተ ደግሞ በጣም በዚህ ጉዳይ ላይ ብዙ ዓመት የሰራችሁ ስለሆናችሁ በጣም ብዙ እውቀቶችና ልምዶች የምታካፍሉም ይመስለኛል። ሬዲዮ ደግሞ በሬዲዮ ደግሞ እንደዚህ ማድረጉ ሬዲዮ አሳታፊ ነው። ብዙ ሰው የሚሳተፍበት ሚዲያ ስለሆነ ብዙ ሀሳቦች ይንሸራሸራሉ፣ የተለያዩ ጥያቄዎች ይመጣሉ፣ የተለያዩ አስተያየቶች ይመጣሉ። በዚህ ላይ አስተያየት የምንሰጥባቸው ይሆናል፣ ማብራሪያ የምንሰጥባቸው ነገር ይመጣል። አንዳንድ ጊዜ ደግሞ አንተን መሰል የሆኑ እንግዶች እየጋበዝን በቀጣይ የምናቀርብ ይሆናል። እንግዲህ እና ቀደም ሲል እንደገለጽከው በቤተሰብ ተኮር ፕሮግራም ነው። የትዳር ሁኔታ እንተነትናለን። በቤተሰብ ውስጥ የአኗኗር ሁኔታ፣ የልጆች አስተዳደግ እና የመሳሰሉት ጉዳዮች
ወጣትነትን፣ እጮኝነትን፣ የፍቅር ግንኙነትን እነዚህን ሁሉ እንተነትናለን።
ብዙ እነዚህ ሁሉ በቤተሰብ ውስጥ ስላሉ ማለት እና ሌሎች ደግሞ ከቤተሰብ ጋር በተያያዙ በተለይ በማህበራዊ ጉዳዮች የተበየኑ አነጋጋሪ ፍርዶች፣ የፍርድ ቤት ጉዳዮች፣ ከቤተሰብ ጋር የተያያዙ ነገሮችም በአድማጮቻችን የሚያነሷቸው ሊኖሩ ይችላሉ። እነሱን ጉዳዮች በቀጣይ የምናነሳቸው ጊዜ ይኖረናል። በዛ የምናነሳቸው ጉዳይ ይሆናል። በተለይ ማህበረሰባችን ደግሞ በግልጽ የማይደፍራቸው፣ ሊናገራቸው የማይደፍራቸው ጉዳዮች አሉ። በግልጽ እዚህ ጉዳዩን አንስተን እየተነጋገርን ችግሮቻችንን የምንፈታበት ይሆናል።
አዎ፣ ምን መሰለህ፣ አንዳንድ ጊዜ ምን ይሆናል መሰለህ፣ በማማከር አገልግሎት ውስጥ አንዳንዶች ለምክር ሲመጡ ይሄ ሽምግልና የሰፈር የቤተሰብ የሚያይላችሁ የለም ነበር ወይ ስንላቸው አንዳንድ ባልና ሚስት ተጣልተው ሽማግሌዎች የእኛ ሀገር በባህሉ ብዙ ሆነው ስለሆነ የሚሰበሰቡት የእኛ ሚስጥር ደግሞ ማንም እንዲሰማው ስለማንፈልግ ለዚህ ነው አንድ ሰው መርጠን የመጣ ነው ብለው ሁሉም የሚመጡበት ሁኔታ አለ። አንዳንድ ታቡ የሆኑ የማይነሱ፣ ማህበረሰቡ የማያነሳቸው የባልና ሚስት ጉዳዮችንም ጭምር እንኳን እያነሳን ለመማማር ጭምር ነው። ትንሽ ወጣ ያለ ፕሮግራም ነው ይሄ ፕሮግራም። እስካሁን በእኛ በኢትዮጵያ በዚህ ደረጃ ከሚተላለፉ ፕሮግራሞች ትንሽ ወጣ ያለ፣ ለየት ያለ ግን ቤተሰብን የሚጠብቅ፣ ቤተሰብን የሚያንጽ ፕሮግራም ነው።
አዎ፣ እንግዲህ እነዚህን ጉዳዮች እናነሳለን። በማህበራዊ ትስስር ገጾች ደግሞ ግለሰቦች በዚሁ በቤተሰብ ተኮር ጉዳይ ላይ ያነሷቸው አስተያየቶች፣ ሀሳቦችም ካሉ በቀጣይ የምናነሳቸው ነው የሚሆነው። በዋነኝነት ግን የፕሮግራማችን ስኬታማ እንዲሆን የአድማጮች ተሳትፎ በጣም ወሳኝ ነው እና የአድማጮች አስተያየት፣ ትዝብት፣ ጥቆማ፣ ልምዶች በቀጥታ ስልክ እየደወሉ የሚሰጡን ይሆናል። እኛ ደግሞ ከዛ ተነስተን ሀሳብ የምናንሸራሽር ይሆናል። ዋናው የዚህ ቤተሰብ የቤተሰብ ተኮር ፕሮግራም ዋና ቤተሰብ አድማጩ ነው። ስለዚህ አድማጮቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ በስልክ ቁጥሮ በስልክ በተለመዱ ስልኮቻችን እንግዲህ በ0115543316፣ በ0115543319 እየደወላችሁ ያላችሁን አስተያየት፣ ልምድ እና በምናነሳቸው ርዕሰ ጉዳዮች ደግሞ አስተያየት የምትሰጡ ይሆናል ወደ በኋላ ላይ። የዛሬ ርዕሰ ጉዳያችን ከማስተዋወቃችን በፊት እስቲ ከመሸጋገሪያ በኋላ ምንመለስ ደረጀ።
ሕይወት በቤተሰብ፣ ሕይወት በቤተሰብ።
አድማጮቻችን እንግዲህ በመከታተል ላይ የምትገኙት በአዋሽ ኤፍኤም 90.7 ዘወትር በዚህ ሰዓት በቀጥታ የሚተላለፍላችሁ ሕይወት በቤተሰብ የተሰኘው ፕሮግራማችን ነው። እንግዲህ ቀደም ሲል በነበረው ሙዚቃችን ላይ ፍቅር ይብዛ፣ መውደድ ይብዛ፣ በሁሉም ቤት ደምቆ ይታይ፣ አዎ ይታይ ብለዋል የኛዎቹ። እንግዲህ ዛሬ ርዕሰ ጉዳያችንም ከዚሁ ጋር የተያያዘ ይሆናል ይመስለኛል ደረጀ።
አዎ።
ዛሬ የምናወራው ርዕሰ ጉዳይ ስለ ፍቅር ነው።
አዎ፣ ቤተሰብና ፍቅር።
ቤተሰብና ፍቅር። እንግዲህ ፍቅር በቤተሰብ ውስጥ ምን ይመስላል? ፍቅር እና ቤተሰብ የሚለው ጉዳይ የዛሬው ርዕሰ ጉዳይ ይሆናል። አድማጮቻችን እንግዲህ እየተዘጋጃችሁ ቀደም ብለን አንዳንድ ማብራሪያዎች እንሰጣለን። እናንተ ደግሞ በ0115543316፣ በ0115543319 እየደወላችሁ ወደ በኋላ ላይ በምናነሳቸው ርዕሰ ጉዳዮች ዙሪያ ማብራሪያ ተመርኩዛችሁ የራሳችሁን አስተያየትና ልምድ የምታካፍሉን ይሆናል። ዛሬ ርዕሰ ጉዳያችን ፍቅር እና ቤተሰብ ይሰኛል እና በቤተሰብ ውስጥ ፍቅር ምንድን ነው? ስንት አይነት ፍቅር አለ? ፍቅር ያረጃል ወይ? አንዳንድ ሰዎች ፍቅር ያረጃል ወይ? ያረጃል ይላሉ።
ድሮ ፍቅር በትኩሱ ሆኖ ፍቅራችን ይላሉ አንዳንድ ሰዎች። እና በእርግጥ ፍቅር ትኩስና ቀዝቃዛ አለ ወይ?
እንደሱ የሚለው
እንደ ምግብ ይቀዘቅዛል ወይ ፍቅር?
ፍቅርስ ጥቅሙ ምንድን ነው? ፍቅርስ ሲይዘን ይጎዳል ይጠቅማል የሚለው ጉዳይ እናነሳለን። የፍቅር ዋና ዋና ጥቅሞችስ ምንድን ናቸው የሚለውን ጉዳይ በዛሬ ርዕሰ ጉዳዮቻችን ላይ የምናነሳቸው ነጥቦች ይሆናሉ። እንግዲህ ደረጀ፣ እንግዲህ ያው የማህበራዊ ሳይንስ ባለሙያ እንደመሆነ መጠን የፍቅር ጉዳይ ደግሞ አንዱ ማህበረሰብ ጉዳይ ነው እና በአንተ አገላለጽ እንደው ፍቅር ምንድን ነው፣ ፍቅር ምንድን ነው ማለት እንችላለን የሚለውን ጉዳይ ሲናንሳ።
አዎ፣ እንግዲህ ስለ ፍቅር ሲነገር ፍቅርን ሰዎች ከተቃራኒ ጾታ ፍቅር ብቻ አንጻር ነው የሚያዩት። ግን ፍቅር ራሱን የቻለ በኋላ አይነቶቹን ስናይ እናየዋለን። ግን መጀመሪያ ፍቅር በራሱ ምንድን ነው ለሚለው ወደ ትርጓሜው ስንሄድ ጥሩ ጥሩ ትርጉም የሚሰጡን በዕብራይስጡና በግሪኩ ነው። በዕብራይስጡ ያው በእንግሊዝኛ love ነው የሚለው፣ በዕብራይስጡ ግን አሄብ ይለዋል፣ አሄብ ይለዋል። በግሪኩ ደግሞ አጋጋኦ ይለዋል ትርጉሙን። ይሄ ወደ አማርኛ ስናመጣው ለሌላው ሲባል መኖር፣ በጣም የሚገርም ነው። ከራስ በፊት ለሌላው ለወዳጅ ቅድሚያ መስጠት፣ ራስን ስለሌላው ማኖር፣ በሌላው ደስታ መርካት፣ በሌላው ደስታ መርካት፣ በሌላው ሐዘን ማዘን፣ በሌላው ደስታ መደሰት። እንግዲህ ይሄ ነው ፍቅርን እንግዲህ የሚተረጉመው ማለት ነው። ስለዚህ ፍቅር ሲባል ለሌላው መኖር ነው፣ ለወዳጅ ቅድሚያ መስጠት ነው። እንግዲህ የመጀመሪያው ይሄ ነው። ሌላው ነገር ደግሞ ስንመለከት ፍቅር ምንድን ነው ለሚለው የህይወት አዎንታዊ ኃይል ነው። በተለይ ከሰዎች ልዕለ ዝርያ ወይም super genius ማሳያ አንዱ ነው። ፍቅር እኛ ሰዎች ከሌላው ፍጥረት፣ ከአራዊትም ከሌላውም ፍጥረት፣ በሰማይም በምድርም በባህር ውስጥም ከሚኖሩ ፈጣሪ ከፈጠራቸው ፍጥረታት ሁሉ የምንለየው አፍቃሪ በመሆናችን ነው። ፍቅር ነው። ፍቅር በተለየ ሁኔታ ለዚህ ነው ፈጣሪ ሰውን ሲፈጥር በመልኩና በምሳሌው ፈጠረ አይደል የሚለው። ምንድን ነው የፈጣሪ መልክ ስንል ፈጣሪ እንደኔና እንዳንተ አይነት አፍንጫ አይን አለው ማለት አይደለም። Share ያደረግነው መልኩ በእኛ ውስጥ የተገለጠው መልኩ አፍቃሪነት ነው፣ ሩሩህ ነው፣ ሩሩህነት ነው፣ ይቅርባይነት ነው፣ የሌላውን ሐዘን እንደ ራስ ማየት ነው፣ የሌላውን ደስታ እንደ ራስ ማየት ነው፣ ለሌላው ቅድሚያ መስጠት ነው። እንግዲህ ያ ነው። ሌላው የጥሩ ስሜትም ምንጭ ነው።
ፍቅር የጥሩ ስሜትም ምንጭ ነው። ይህንን በኋላም እናነሳዋለን። ምንድን ነው ለጤና አስተዋጽኦ አለው ወይ በሚል እናነሳዋለን።
ወደ ጥቅሞቹ ስናወራ
እንግዲህ ፍቅር ይህንን ፍቅር ምንድን ነው ለሚለው ይህንን ካየን በኋላ ደግሞ ወደ አይነቶቹም ልንገባ እንችላለን። የምትጨምረው ነገር ካለ እዚህ ላይ።
አዎ፣ በተለይ ፍቅር ማለት በተለይ እንግዲህ እኔ እንደሚሰማኝ በስሜት ለመግለጽ በጣም በቃላት ለመጻፍ በጣም ከሚያስቸግሩት የውስጣችን ስሜት አንዱ ይመስለኛል። እና በተለይ በውስጣችን ደግሞ ያለን ደግሞ ለመግለጽ የሚከብደን ስሜት አልባ ጣዕም ነው። ለዚህ ነው በተለይ ፍቅርን በተለያየ ትርጉም ይሰጡታል ሰዎች። ፍቅር ማለት እንደዚህ ነው፣ ፍቅር ማለት እንደዚህ ነው የሚል ነገር የሚሰጡት ለዚያ ነው። በጣም ለመግለጽ አንዳንድ ጊዜ አስቸጋሪ ነው፣ abstract ነው አይደለም? እና እንዲህ አይነት ነገር ያለው ስሜት ይመስለኛል። በተለይ እኔ የሚመስለኝ ፍቅር እያንዳንዳችን ስሜት፣ ስቃይ፣ ስብራት፣ ደስታና ሐዘን ድምር ውጤት ነው ይመስለኛል። እና እኔ እንደሚመስለኝ ፍቅር ከባድ ስሜት ነው።
ከባድ ነው። የሚገርምህ ነገር በአጠቃላይ በማህበራዊ መስተጋብራችን ውስጥ አምስቱንም የስሜት ሕዋሳቶቻችንን የሚያሳትፍ ፍቅር ነው። ፍቅር ነው። ለምሳሌ ማየት አለው። ፍቅር ማየትን ይጠቀማል፣ መስማትን ይጠቀማል፣ መቅመስን ይጠቀማል፣ ማሽተትን ይጠቀማል፣ መንካትን ይጠቀማል። ስለዚህ በአምስቱም የስሜት ሕዋሳቶቻችን እንወደዋለን ከምንለው ሰው ጋር መስተጋብር የምንፈጥርበት በጣም dynamic የሆነ ነገር ነው ፍቅር።
እኔ በጣም ኃይለኛም ነው ደግሞ ይገርማል።
በጣም።
በፍቅር ላይ በሱ ፊት ማንም ጀግና የለም። ይመለከታል፣ ፍርድ ይሰጣል፣ ያስቃል፣ ያስለቅሳል፣ ያንበረክካል። እና እንደውም በፍቅር ጀግና የሚባል የለም።
ዝቅ ያረጋሃል፣ ፍቅር ዝቅ ያረጋሃል።
ዝቅ ያረጋሃል።
ትልቅ ሆነህ እያለ ፍቅር ግድ ብሎ ይቅርታ ለመጠየቅ ዝቅ ትላለህ።
ልክ ነው።
ብዙ ነገር ነው ፍቅር።
በሱ ፊት ማንም ጀግና የለም ነው የሚባል። እና ፍቅር ደግሞ መስጠት እንጂ መቀበል አይደለም የሚሉት ነገር አለ። በዚህ ላይ ምን ትላለህ?
አዎ፣ የሃይማኖት አስተምሮዎችም እንደሚሉት ለምሳሌ በመጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 13 ላይ ከቁጥር 1 ጀምሮ ስንመለከት የፍቅርን ባህሪ ይዘረዝራል። ይታገሳል፣ ቸርነትን ያደርጋል። መስጠት ነው ይሄ እኮ ሁሉ።
ልክ ነው።
ይታገሳል፣ ቸርነትን ያደርጋል፣ አይቀናም፣ አይመካም፣ አይታበይም፣ የማይገባውን አያደርግም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም ይልና ለዘወትር አይወድቅም ይላል። ስለዚህ መስጠት ነው ፍቅር። በቃ ፍቅር መስጠት ነው።
ብዙ ሰዎች ፍቅር ሰጥተው መቀበል እነሱ ጋር ሰው ወደኸው ካወደደ ወይም ፍቅር ሰጥተው ካልሰጠህ ብለው ይተውታል። ያ ፍቅር ነው።
ያ ፍቅር እሱ አክሲዮን ማህበር ነው ወይም እሱ እቁብ ነው። አሁን እኔ ፍቅር ስሰጥ ካልሰጠኝ ብዬ ለምሳሌ አንድ ቀን ምሳ ስጋብዝህ ነገ ካልጋበዘኝ አጠገቤ አይደርስም ካልኩ እቁብ ነው የገባ ነው።
ልክ ነው።
ፍቅር ግን በደልንም አይቆጥርም።
እንደ እድርም ነው። አየህ፣
በደልንም አይቆጥርም። ፍቅር ቅሬታንም አይቆጥርም። ተጎዳሁም አይልም። ሁሌ ሰጪ ነው። ብድር በምድር አይልም። ፍቅር ሁሌ ሰጪ ነው። ሁሌ መስጠት ነው። ሁሌ ሰጪ ነው። ለዚህ እኮ ነው አሁን እግዚአብሔር ፍቅር ነው እኮ ስንል እግዚአብሔርን ፍቅር ያሰኘው ምንድን ነው? ሁሌ ሰጪነቱ ነው። አሁን እግዚአብሔር አንድም ቀን አንተ ይህን ስላላደረክልኝ ይህን አላረግልህም ብሎ አያውቅም። ሁሌ ይሰጥሃል፣ ይሰጥሃል፣ ሁሌ ይሰጥሃል። ብታጠፋም ይወድሃል። በቃ ሁሌ ምህረት ይሰጥሃል።
Even አንተ ጥላቻን ብሰጠው አንተ
እሱ ፍቅር ይሰጥሃል። አየህ፣ እንደውም አሁን እኮ የሃይማኖት ቤተሰብ ነን ለምንል ሰዎች፣ አንድ ፈጣሪ ምናምነው አለ ለምንል ሰዎች፣ ምንከተለው አምላክ አለ ለምንል ሰዎች፣ ምንከተለው አምላክ ፈጣሪያችን የምንለው አፍቃሪ ነው። እኛን መፍጠሩ ቸርነቱ ነው። ስናድግ መጠበቁ ቸርነቱ ነው። አሁን እኮ ከቤት እስከዚህ እስከ ስቱዲዮ ስንመጣ አይናችን ጆሮአችን አይደለም የጠበቀን። ልክ ነው። እሱ ራሱን የቻለ አስተዋጽኦ ቢኖረውም የጠበቀን ፈጣሪ ነው። አፍቃሪነቱ ነው። ደግ አድርገን አይደለም። በጣም ጥሩ ጻድቅ ሰዎች ስለሆነን አይደለም። ስለዚህ ፍቅር አይገለጥም እንዳልከው ቅድም በጣም ከባድ ነው።
ለዚህ ነው እኮ በተለይ አንዱ ለአንዱ መሞት ነው ይላል ፍቅር።
አዎ በጣም።
ሌላም ደግሞ ፍቅር ሆኖ መገኘት ነው እንጂ ማስመሰል አይደለም።
አዎ ራሱ ፍቅር አስመሳይነት አይፈልግም። ፍቅር አስመሳይነት አይፈልግም። ሆነህ ነው የምትገኘው። ስራ ነው ፍቅር። ፍቅር በመሰረቱ ስራ ነው። አንዳንድ ሰው እንዲህ ይለኛል፣ እንዲህ ይላል፣ ፍቅር ይዞኛል ይልና አንዳንዴ ለምክር እኔ ጋር ይመጣሉ ወጣቶች፣ ፍቅር ይዞኛል ከሆነች ልጅ ይላል። በምን አወክ ስትለው እሷን ካየው ቀን ጀምሮ ምግብ ዘጋኝ ይልሃል። ግን ፍቅር በራሱ ምግብ መዝጋት ነው ወይ?
ምንድን ነው ግን እሱ ነገር?
እሱም በኋላ እናወራዋለን። በኋላ ትንታኔ ውስጥ እንገባለን። እንዲህ አይነት ፍቅር አለ። የትኛው ፍቅር ነው ይሄ? ዘለቄታዊ ነው ጊዜያዊ ነው የሚለውን በኋላ እናወራዋለን።
እንትንስ ደግሞ አንዳንዴ አሁን አንድ ሰዎች ሲያፈቅሩ መናገር ይፈራሉ። ፍርሃት ነው በቃ ልጅቷን በጣም ስለወደዳት ወይም ሰውየው ስለወደዳት ወይም ስለወደደችው ፈራ ይፈራል።
አዎ
በቃ መንገር መፍራት ነው።
እንደውም አንድ የፀሐዬ ዘፈን አለ፣ በኋላ ሊለቅን ይችላል። ኧረ ፈራው ፈራው የሚል አንድ ዘፈን አለ። ወዷት ነው፣ ወዷት ለመንገር ፈራ።
ለመንገር ፈራ። ፍርሃቱ አንዳንዱ ሆዴ ይንቦጫቦጫል ይላል ሲፈራ።
ምንድን ነው እሱ ነገር?
በመሰረቱ ስንፈራ ሆዳችን ለምንድን ነው የሚረበሸው? እሷን ለአድማጮች ልንገር። ብዙ ጊዜ ስንፈራ አሁን ህዝብ ፊት መናገር፣ መጀመሪያ ስቱዲዮ ስትቀመጥ አሁን የፈራኸውን ፍራቻ አንተ ታውቃለህ መቼም። ለምንድን ነው ስንል ሆዳችን እዚህ ጋር የሚንቦጫቦጨው፣ ሆዳችን ሆዴ ተረበሸ። አንዳንድ ሰዎች ሆዴን ቆረጠኝ ይላሉ። አንድ ነገር ልንናገር ስንል ነገሩ በጣም ከባድ ከሆነ፣ ለአይምሯችን ከባድ ነው፣ ለዚህ ለ subconscious mind ኣችን ከባድ ነው ብለን ከነገርነው አእምሯችን ከፍተኛ የሆነ የኦክሲጅን ፍጆታ ያስፈልገዋል። ኦክሲጅን ደግሞ ወደ የተለያየ ሰውነት ክፍላችን የሚሄደው በደም አማካኝነት ነው። ስለዚህ ከሰውነታችን አሁን አይምሯችን በጣም ስላስጨነቅነው፣ ስለተጨነቀ በጣም ኃይል ይፈልጋል። ኃይል ጠይቋል ከሰውነታችን። በቃ ፈርቻለሁ፣ ኃይል ይፈልጋል። ስለዚህ ከፍተኛ የደም flow ወደ አንጎላችን ይሄዳል። ለምን? ኦክሲጅን በጣም ስለሚያስፈልገው ማለት ነው አይምሯችን። የዚህን ጊዜ ሌላው ክፍል ያጥረዋል ኦክሲጅን። አንዳንድ ሰው መቆም አቃተኝ፣ የህዝቡ ብዛት፣ እግሬ ተንቀጠቀጠ ይላል። ደም አጥሮት ነው እግሩ። ለምን? ያለው ኃይል ሁሉ ወደዚህ ሄደ፣ ስለዚህ አሁን ቅድም ያልከው አንድ ሰው እሷን ሳይ ተንቀጠቀጥኩ ልጠይቃት ሄጄ ይልሃል።
ወደዚህ መጣ።
ለምን?
ፈራው ይላል።
በጣም ስለፈራ ሰውየው ከፍተኛ የሆነ የኦክሲጅን ፍጆታ ወደ ጭንቅላቱ ሄዷል። ስለዚህ ፈራ ማለት ነው ሰውየው። ወዲያውም እንደው ለጠቅላላ እውቀት እንዲሆናቸው ነው ከርዕሳችን ወጣ።
ግን የፍርሃት አንዱ የፍቅር መገለጫ ነው።
አዎ፣ አንዳንድ ጊዜ እውነተኛ ፍቅር፣ ጊዜያዊ ፍቅር፣ ዘለቄታዊ ፍቅር ፍርሃት መገለጫ ነው አንልም። ራሱን የቻለ መለያ አለው። አንዱ እንደውም ይሄ ሬዲዮ ፕሮግራም የተከፈተበት ዓላማ ወደፊት ይሄ ዘለቄታዊ ፍቅር፣ ጊዜያዊ ፍቅር የማያዛልቁ ሰዎች፣ እውነተኛ አፍቃሪዎች ወይም ጊዜያዊ አፍቃሪዎች ምልክታቸው ምንድን ነው? ሙያዊ ማብራሪያ እንሰጣለን ወደፊት። አልፎ አልፎ አድማጮችም አሁን እየደወሉም ከጠየቁን እነሱ ግራ በገባቸው ጥያቄ በሆነባቸው ነገር ምላሽም ልንሰጣቸው እንችላለን።
አዎ፣ ለነገሩ ፍቅር እኮ ታማኝ ነው። ወረት አያውቅም። ወረት ከሆነ ጊዜያዊ ይሆናል። ወደፊት የምታብራራው ይመስለኛል።
እናብራራዋለን ወደፊት።
ግን ብዙዎቹ እንደዚህ ምሁራን የሚሉት ፍቅር ታማኝ ነው፣ ፍቅር ወረት አይደለም፣ ለጊዜው አይደለም፣ እውነተኛ ፍቅር ይዘልቃል የሚል ነገር አለና ዞሮ ዞሮ ፍቅር የሰው ልጅ አኗኗሩን የሚያሳምርለት ከፍቅር በስተጀርባ ያለ ምስጢር ነው። ራሱ ፍቅር ቅመም ነው፣ የህይወት ቅመም ነው። የህይወታችንን አኗኗራችንን ከሚያሳምርሉን ጉዳዮች አንዱ ፍቅር ነው።
በጣም በጣም በጣም።
ፍቅር ለሰው ልጅ በጣም ወሳኝና አስፈላጊ የሆነ ትልቅ ሀብት እንደሆነ ነው የሚሰማኝ እኔ።
እውነት ነው።
ሀብታችን ነው። በቃ ያለ ፍቅር መኖር አይቻልም።
ሀብት ነው። አዎ፣ ለምን መሰለህ፣ ፍቅር እድልም ነው፣ privilege ነው ይሉታል ፈረንጆች።
ስጦታ ነው ይላሉ።
እድል ነው፣ እድል ነው። በቃ አንድ ሰው ፍቅር ያዘኝ ስትል እኮ ነጮቹ ነጭ counselor ጋር ሄደ ፍቅር ያዘኝ ብትል አልታደልክም አይደለም፣ እድል ነው። ለምን? ፍቅር መያዝህን ተከትሎ በሰውነት ውስጥ የሚመነጭ ቅመም አለ። ፍቅር መያዝህን ተከትሎ የሚስተካከል ጤና አለ። ፍቅር መያዝህን ተከትሎ hopeful ትሆናለህ። ተስፋ ይኖርሃል፣ ደስታ ይኖርሃል።
የጤነኝነትም ምልክት ነው። ፍቅር መያዝ ነው።
አዎ፣ የጤነኝነትም ምልክት ነው። ፈረንጆች እኮ ልጆቻቸው ለአቅመ አዳም አቅመ ሔዋን ከደረሱ በኋላ እኮ ነጮቹ ጓደኛ ይዘሻለሁ ይሉና እኛ ሀገር አሁን 24 25 ዓመት ሆና ጓደኛ ባትይዝ አንዲት ሴት አይ ጥሩ ነው ጨዋ ስለሆነች ነው የምትለው። እነሱ ግን 25 ዓመት ጓደኛ ካልያዘች psychiatrist ጋር ይወስዳሉ። ፍቅር አልያዛትም፣ ጓደኛ አልያዛችም እና ምንድነው የሆነችው ሊሉ ሁሉ ይችላሉ። ስለዚህ ፍቅር እድል ነው። ግን የትኛው አይነት ፍቅር እሱን ነው መነጋገር ያለብን። አፍታን ቆይና ከዛ በኋላ ስንመጣ አራቱን የፍቅር አይነቶች እናብራራለን።
በአጠቃላይ ስጦታ ነው። ፍቅር ሀብታችን ነው፣ የተሰጠን ከ God ራሱ ከእግዚአብሔር የተሰጠን ስጦታ እንደሆነ ማየት ይቻላል። ሁሉ ገለጻችን ሲጨመቅ ፈጣሪ የሰጠን ገጸ በረከት ነው፣ ስጦታ ነው ብለን ማለት እንችላለን። ፕሮግራማችን ቤተሰብ ተኮር ነው። እንግዲህ የዛሬው ርዕሰ ጉዳያችን ስለ ፍቅር ነው። በፍቅር ጉዳይ ላይ ማብራሪያ እየሰጠን እንገኛለን። እናንተ ፍቅር ማለት ደግሞ በእናንተ ዘንድ ምንድን ነው የሚለው ጉዳይ ደግሞ ወደ በኋላ እናንተ ማስተያየትና ትዝብት ጥቆማ የምትሰጡበት ሰዓት ላይ ይኖረናል። በ0115543316፣ በ0115543319 እየደወላችሁ መስጠት ትችላላችሁ ወደ በኋላ ላይ። ከዛ በፊት ግን አንዳንድ ነጥቦች እናንሳ። ደረጀ፣ ስንት ፍቅር አለ? የፍቅር አይነቶች እነማን ናቸው የሚለው ጉዳይ ባለሙያዎች በተለያየ መንገድ አይነቶቹን ያስቀምጧቸዋል። እንግዲህ ቅድም ከስቱዲዮ ገባ ከማለታችን በፊት የእናት ፍቅር አለ፣ የሚስት ፍቅር አለ፣ የጓደኝነት ፍቅር አለ፣ የልጅ ፍቅር አለ፣ የሀገር ፍቅር አለ፣ የቁስ ፍቅር አለ።
የሀገር ፍቅር አለ፣
ለምሳሌ ሙዚቃ ይወዳል ሰው፣ እንደዚህ የሙዚቃ ፍቅር ይኖረዋል ወይ ከአንድ የሆነ ቤት ማየት ሊወድ ይችላል። እንደዚህ አይነት ነገሮች የቁስ ፍቅርም አለና እነዚህ የሚለዩቸው ነገሮች አሉ። ደግሞ በተለያየ መንገድ ደግሞ የተለያየ ፍቅር የሚለይበት መሰረታዊ አይነቶች አሉና እስቲ በአንተ ጉዳይ ዛሬ ፍቅር በምን በምን አይነቶች ይገለጻል የሚለውን ነገር እስቲ ደረጀ።
እንግዲህ ፍቅር ስንል አሁን ቤተሰባዊ ፍቅር ብለን ካነሳን ቤተሰብ የሚለው ራሱ ቤተ ሰብአዊ ፍጡር ማለት ነው። ሰው ቤተሰው ማለት ነው። ቤተሰዎች ማለት ነው። ስለዚህ ሰዎች በአንድ ላይ የሚኖሩበት ነው ቤተሰብ። እንግዲህ እዚህ ውስጥ እናት አለ፣ አባት አለ፣ ልጆች አሉ፣ ሌሎች ደግሞ additionally የሚኖሩ ሰዎች አሉ። ግን ደግሞ ፍቅርን ስንመለከት በተለይ አጥኚዎቹ በሰው መካከል ያለውን ፍቅር፣ በሰውና ሰው መካከል ማለት ነው። ያኛው አሁን ይሄ አንዳንዱ ቁስ የሚወድ አለ፣ አንዳንዱ ሀገርን፣ ሌላ ደግሞ ሙዚቃ፣ ሌላው እንዳልከው እሱን ወደዛ እናርገውና አሁን በሰው መካከል ያለውን ፍቅር ስንመለከት አጥኚዎቹ በአራት ነው የሚከፍሉት። የመጀመሪያውና አንደኛው ሰውን ሰው ከመሆኑ የተነሳ የምንወድበት ፍቅር humanity love የሚሉት ወይም human relationship የሚሉት ይሄ በሰውና በሰው መካከል ማለት የቤተሰብ አባል ሊሆንም ላይሆንም ይችላል። ዜጋህ ሊሆንም ላይሆንም ይችላል። ያንተ አይነት አቋም ሊኖረውም ላይኖረውም ይችላል። አንድ እምነት ልትሆኑም ላትሆኑም ትችላላችሁ። አንድ ቤተሰብ ልትሆኑም ላትሆኑም ትችላላችሁ። ግን ሰው ስለሆነ ብቻ የምንወድበት ፍቅር እሱ humanity love ወይም human relationship ይባላል። ሁለተኛው የአንድ ሃይማኖት ሰዎች ደግሞ የሚዋደዱበት ፍቅር አለ፣ የተያያዙበት ፍቅር። ኦርቶዶክስ ከኦርቶዶክስ፣ ፕሮቴስታንት ከፕሮቴስታንት፣ ሙስሊሙ ከሙስሊም፣ ሌላው እምነት ላይ ብቻ በእምነት ያድነናል በሚሉት አንድ አምላክ መሰረት የተያያዙበት ደግሞ እሱ religious ወይም ደግሞ professed love ይሉታል አጥኚዎቹ። ሶስተኛው ደግሞ አሁን እኛ የምናወራበት የአንድ ቤተሰብ አባላት የተያያዙበት ፍቅር ነው። ይህንን familiar love ይሉታል፣ ወይም ይሄ በግሪኮ storge ይሉታል። Familiar love አባት፣ እናት፣ እህት፣ ወንድም፣ ያጎት ልጅ፣ ያክስት ልጅ፣ የአንድ ቤተሰብ አባላት የሚያያዙበት ፍቅር ነው። አራተኛው የፍቅር አይነት ደግሞ ጾታዊ ፍቅር ነው። Sexual love ይሉታል። ይሄንን ደግሞ ይሄ ደግሞ አንድ ሴትና አንድ ወንድ በፍቅር ግንኙነት ጾታቸውን መሰረት ባደረገ የፍቅር ግንኙነት በጋብቻም ሊሆን ይችላል፣ ከጋብቻ ውጭም ሊሆን ይችላል። ስለዚህ እነዚህ የተያያዙበት ፍቅር ደግሞ sexual love ወይም በግሪኩ ደግሞ eros ይሉታል። አንዳንዴ እንግሊዞቹም erotic love ይሉታል። እንግዲህ ይሄ የፍቅር አይነት አለ። ቤተሰቡ ስንመለከት እነዚህ ሁሉም አሉ። እነዚህ ሁሉም አሉ። ቤተሰብ ውስጥ የቤተሰብ አባላት አንደኛ ሰው ናቸው። አብዛኛው የአንድ ቤተሰብ አባል ናቸው። ለምሳሌ አሁን አንተ እምነቱ ኦርቶዶክስ ሆነ ልጆቹም ኦርቶዶክስ ናቸው፣ ባለቤትም ኦርቶዶክስ ነች። አንዳንዴ አልፎ አልፎ የቤት ሰራተኛም ልትሆን ትችላለች። አንዳንድ ሰው የቤት ሰራተኛም ሲያስገባ ይመርጣል። የእኛን እምነት የመሰለች ምንበላው ምትበላ፣ ምንጠጣው ምንጠጣ ሊል ይችላል። ገብቶሃል? ስለዚህ አብዛኛው አንድ እምነት ናቸው። አሁን እንደገና ሶስተኛው ደግሞ የአንድ ቤተሰብ አባል ናቸው። እንግዲህ ቤተሰብ ውስጥ እነዚህ ሁሉ አሉ። ቤተሰብ ውስጥ በተለይ ባልና ሚስት ደግሞ የተቃራኒ ጾታ ፍቅረኞች ናቸው። ስለዚህ ቤተሰብ ውስጥ አራቱም አይነት ፍቅር አለ። ግን ደግሞ ለሁሉም ቤተሰብ ውስጥ ላለው እንደ ሰውም እንዲዋደዱ፣ እንደ ሃይማኖት ሰዎችም እንዲዋደዱ፣ እንደ ቤተሰብ አባልም እንዲዋደዱ የባልና ሚስት ፍቅር ደግሞ ወሳኝነት አለው። Sexual love ወይም ይሄ eros ያልነው በግሪኩ እሱ ደግሞ በጣም ወሳኝነት አለው። ሁለቱ ባልና ሚስት በደንብ ከተያያዙ ልክ የፍቅሩ ባህሪ ይለያል። ለምሳሌ የሌላው የቤተሰብ አባላት አብሮ ከመብላት ከመጠጣት አብሮ አንድ ቤት ከማደር ያለፈ አይደለም። የባልና ሚስት ግን የጾታ ግንኙነትን መሰረት ያደረገ፣ ጾታቸው ላይ መሰረት ያደረገ መያያዝ አለው። የፍቅር ደስታ አለው። ስለዚህ እነሱ ፍቅር ከሆኑ ቤተሰቡ ሙሉ ፍቅር ይሆናል። እነሱ ፍቅር ካልሆኑ ግን ቤተሰቡም ይረበሻል። ስለዚህ ምናልባት የቤተሰቡ ግማሹ አካል ለአባት ግማሹ አካል ለእናትም ወግኖ ቤቱም ጦር ሜዳ ሊሆን ይችላል። ስለዚህ እነሱ ዋናው የቤቱ pillar ናቸው። የእነሱ ፍቅር ከተበላሸ የቤተሰቡ ግንኙነት ይበላሻል። Anyway ፍቅር በዚህ በአራት መልኩ ይከፈላል።
አንዳንድ ጽሁፎች ሳይ ፍቅር በተለያየ መንገድ የሚገልጹት አሉ። አሁን ቀደም ያልከው ኢሮስ የሚባለው የጾታ ፍቅር ወይም በአካል እርስ በርስ የሚፈላለጉ ሰዎች መካከል ሊቀሰቀስ የሚችለው ስሜት ለመግለጽ የምንጠቀምበት ቃል ነው ይላል። ከዚህም በተጨማሪ ቃሉ ቅድም እንዳልከው የግሪክ ቃል ነው። የፍቅር አምላክ እናገኘዋለን የሚል አለ። ሌላው ደግሞ ludus ፍቅር የሚል አየሁ። በተለይ ይህ ቁርጠኝነት የሚታይበት በእንግሊዝኛ game playing or uncommitted love የሚሉት ነው ይህ አይነቱ ፍቅር የያዛቸው ዓላማቸው አንድ ብቻ ነው። ይኸውም የግል ፍላጎታቸው ይህ ከፍቅር ጋር እንዴት ሊሆን ይችላል? አልገባኝም ራሱ። ይሄ ሌላ storge ፍቅር ደግሞ የሚባል አለ።
Storge, እሺ።
Storge love ቀስ በቀስ እየጠነከረ የሚመጣ የረጅም ጊዜ ግንኙነት ውጤት ነው የሚል ነገር አለ።
አዎ፣ እሱን እንደውም ይሄን familiar love ን storge ነው የሚለው፣ በግሪኩ storge ይለዋል። Familiar እነሱን በተለይ ይሄ የተቃራኒ ጾታ መካከል ያለውን የፍቅር አይነት የትኛው ነው ጥሩ፣ የትኛው ነው ጥሩ ያልሆነ ራሱን የቻለ የምናነሳበት ርዕስ አለ። አሁን አጠቃላይ የፍቅር pillar ኦችን ነው እያየን።
Pragma love ደግሞ የሚባል፣ pragma ፍቅር የሚባለው በተለይ የዚህ አይነት ፍቅር ጣራና መሰረቱ የጋራ ጥቅምና መመሳሰል የሚሉት ቃላት ናቸው። እንደዚህ አይነቱ ፍቅር ስሜታዊ አይደለም። ምክንያቱም እነዚህ ፍቅረኛሞች የሚመሩት በ logic ነው እና ብዙ ሰዎች በስራ ቦታ አብረዋቸው ከሚሉ ሰዎች ጋር የፍቅር ግንኙነት የሚጀምሩት ለዚሁ ነው። ለምሳሌ እሷ የተማረች ከሆነ የምትመርጠው የተማረ ወንድን ነው። እንደ ወንዱም እንደዚሁ የተማረ ወንድ ከሆነ የተማረ ሴት ይፈልጋልና ይሄ pragma ፍቅር ይባላል የሚሉ ነጥቦች አሉ። Mania ፍቅር የሚባል ደግሞ mania love የሚባል እንዲህ አይነቱ በጣም አስቸጋሪና እሷን ካላገኘው እሞታለሁ የሚያሰኝ ነው።
አሉ፣ ብዙ የፍቅር አይነቶች አሉ።
ግን በተለይ በእንግሊዝኛ obsessive or possessive love የሚባል ነው። ለምሳሌ ዝነኛ ሰውን የራስ ለማድረግ የሚደረገው የፍቅር ግብግብ የአይነት ፍቅር ነው የሚል ነገር አለ። አጋፔ ደግሞ?
አጋፔ፣ ያው አጋፔ ቅድም ያልነው humanity love ላይ ብዙ ጊዜ አጋፔን ያስጠጉታል።
በጣም የገለጽከው ነገር ይመስለኛል።
ብዙ ጊዜ አጋፔን humanity love ሰውን ሰው ከመሆኑ የተነሳ እንደውም በሃይማኖትም አስተምሮ ለምሳሌ በመጽሐፍ ቅዱስ በክርስትና አስተምሮ ስንወስድ ማቴዎስ 5:43 ላይ ባልንጀራህን እንደ ራስህ ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላታችሁን ውደዱ። ጌታ ኢየሱስ ክርስቶስ በዚህ ምድር ሲመሳሰል እሱ አጋፔ ፍቅር ነው። ጠላታችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። በጣም ይገርማል። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። አሁን ፈጣሪ የኃጢአተኛን ቤት ለይቶ አይተውም። ዝናብ ሲያዘንብ፣ ፀሐይ ሲያወጣ የፈለገ ክፉ ታድርግ ለአንተ ቤት ፀሐይ ይወጣል አይደል? የቸርነቱን ጥግ ነው የሚያሳየው። የእሱ ፍቅር ይሄ ነው። አጋፔ የምንለው ፍቅር ብዙ ጊዜ ይሄ ነው። ምንም ቅድም ስታነሳው ነበር፣ ብድር ሳንፈልግ፣ መልስ ሳንፈልግ፣ በቃ ዝም ብለህ አንተን በሰውነት መውደድ፣ እኔን በሰውነቴ መውደድ።
ምን ይለዋል መሰለህ? እዚህ እንዲህ አይነቱ ፍቅር መተሳሰብ የተሞላበት፣ ከመቀበል ይልቅ መስጠት ላይ የሚያደላ፣ ወንድማዊ የሆነና ከራስ መጎዳደት የጸዳ ነው። እንደዚህ አይነቱን ፍቅር ማግኘት በጣም ከባድ ነው። ለምሳሌ ማዘር ቴሬዛ ለተቸገሩ ሰዎች ያሳዩት የነበረው ፍቅር ይህ አይነቱ ፍቅር ነበር። እና እኔ አሁን ከዚህ ከስድስት ብሎ አንድ ባለሙያዎች ከጻፉት እንትን ትክክለኛው ፍቅር እኔ አጋፔ ይመስለኛል። አሁን እነ mania የሚባሉት እነ pragma ትንሽ ፍቅር ለፍቅር ከሰጠነው ትርጉም አንጻር መልስ እንትን የሚሆኑ
አዎ፣ ወደፊት የተቃራኒ ጾታ ፍቅርን ስናነሳ አሁን በዚህ ላይ research የሰሩ ሰዎች ያወጡትን የፍቅር አይነት ምልክቱ የቱ እንደሆነ አንዳንድ ጊዜ እነዛን ስናነሳ አንዳንዶች ሂደት ላይ ሆነው የፍቅር ግንኙነት ሂደት ላይ ሆነው ምልክትም አይተው እንዴ የኔ ልክ አይደለም ብለው ሁሉ እንዲባንኑ የሚያደርግ ይሆናል። ወደፊት እናነሳለን። አሁን ግን ቤተሰባዊ ፍቅርን በዚህ አይነት መልኩ አየነው። ግን ለሁሉም መሰረት ምን የማን ነው ብለናል? የባልና የሚስቱ ፍቅር ነው ለሁሉም መሰረት።
ቤተሰባዊ ፍቅር ውስጥ ግን ሁሉም እንዳለ
ሁሉም አለ። ግን ሁሉም ደግሞ ጤነኛ የሚሆነው ባልና ሚስቱ ጤነኛ ሲሆኑ ነው። ልጆቹም የተሰባሰቡት አሁን ያንተና ባለቤትህ እኮ ልጆቻችሁ አብራችሁ እየኖሩ ያሉት እናንተ ፍቅር ስለሆናችሁ። እናንተ ብትለያዩ ልጆች ይበተናሉ፣ የት እንደሚሄዱ አይታወቅም። ስለዚህ ልጆቹም የተሰባሰቡት ዘመድ እናንተ ጋር የሚኖር ቢኖር የመጡት እናንተም ብለው ነው። የእናንተ የፍቅር ግንኙነት ሲበላሽ ሁሉም ነገር ይበላሻል። ስለዚህ እንደው አድማጮችም እየገቡ
እዛ ጉዳይ ላይ ቤተሰባዊ ላይ ያለውን ፍቅር ሊያነሱ ይችላሉ። ከዛ በፊት ግን ወደ እንትን ከመሄዳችን በፊት፣ ወደ አድማጮች አስተያየት ከመሄዳችን በፊት እንደ ፍቅር ጥቅሞችን አውርተን ብንሄድ ይሻላል። ስለ ፍቅር ምን ምን ጥቅሞች አሉት፣ ምንድን ነው የሚሰጥን ጥቅም የሚለውን ነገር በአጭሩ አውርተን ከዚያ አድማጮችን እየጋበዝን አስተያየታቸውን የምንቀበል ቢሆን ምን ይመስላል?
ጥሩ ነው።
እንደ ፍቅር ምን ምን ጥቅም አለው?
አዎ፣ ፍቅር እንግዲህ ብዙ ጥቅም አለው። ብዙ ፍቅር ማህበራዊ ጥቅም አለው፣ አካላዊ ጥቅም አለው፣ መንፈሳዊ ጥቅም አለው። ምን እኮ ፍቅር የሌለው ጥቅም የለም። ፍቅር የሌለው ጥቅም የለም። ለምሳሌ ስነ ልቦናዊ ጥቅም አለው። ከስነ ልቦናዊ ጥቅም እኮ ብንነሳ ሰው ፍቅር ሲይዘው ደስ ይለዋል።
አዎ፣ ልክ ነው። ደስታ ይሰጣል።
ህመም ነው ግን ደስ ይልሃል። ህመም እኮ ነው።
በህመም ውስጥ ያለ ደስታ።
በህመም ውስጥ ያለ ደስታ ነው። ለምሳሌ especially የተቃራኒ ጾታ ፍቅርን ካነሳን ማለት ነው። በተለይ የተቃራኒ ጾታ ፍቅር ህመም አለው ግን ደስ ይልሃል። እሷን ስታስብ ነው የምታነጋው፣ ግን ደስ ይልሃል። አለማሰብ አትችልም። እሱን ስታስብ ነው የምታነጋው፣ እሷም ግን ደስ ይላታል።
ከዚህ ነገር ልውጣ ብትል እሺ አይላትም፣ ደስ ይላታል። የሚያስደስታት ከእሱ ጋር መኖር ነው። ስለዚህ psychologically ጥቅም አለው። እንደውም በዚህ ጊዜ ሳይቀር በሰውነታችን ውስጥ የሚካሄዱ የቅመም ምንጨታዎች አሉ። በዚህ ጊዜ ልክ ፍቅር ሲይዘን፣ አንድ ሰው የፍቅር ስሜት ሲይዘን፣ ለምሳሌ አንድ ጥሩ ምሳሌ ልስጥ። የተቃራኒ ጾታ ፍቅረኛህ አንተን ደውላ ድምጿን ስትሰማ እንደገና ወድሃለሁ ስትልህ በዚህ ጊዜ ብቻ ይህን የእሷን ድምፅ ጠብቆ የሚመነጭ የተፈጥሮ ቅመም አለ። ለዚሁ የተዘጋጀ ሆርሞን የሚመነጭ አለ። ይሄ ቅመም እኔ አሁን አንተን ወድሃለሁ ብዬ ብጮህ አይመነጭም። እህትህ መታ ብትጮህ አይመነጭም። ራሱ ፈጣሪ ራሱ ከፍቅር ግንኙነት ጋር አድርጎታል የተፈጥሯችንን setup።
Magnetic በቃ እንትን ነው።
አዎ። ስለዚህ ያኔ የሆነ ነገር፣ አንዳንዶች እኮ ለዚህ ነው ለምክር ይመጡና እኔ ጋር ብታይ በቃ መጀመሪያ ቀን ወድሻለሁ ሲለኝ አንድ ማላቀው ኃይል ውርር አረገኝ ይላል። ያ የወረራቸው ቅመም መነጨ። ከዛ በኋላ ይሄ ቅመም በእርግጥ ለጊዜው ደስታ እንዲሰማቸው ግንኙነታቸው ወደ ቀጣይ ምዕራፍ እንዲሻገር ሊሆን ይችላል የመነጨው። ግን ደግሞ ሁል ጊዜ ይሄ ቅመም እየመነጨባቸው የሚኖሩ ሰዎች እነዚህ non communicable disease የሚባሉ አሉ። ለምሳሌ ይሄ የደም ግፊት መዛባት፣ የኮሌስትሮል መዛባት፣ የልብ ምት መዛባት፣ እነዚህን ይላሉ የተወሰነ percent ይከላከላሉ ይላሉ አጥኚዎች። በፍቅር የሚኖርና የማይኖር ሰው እኩል አይደለም በሽታ የመቋቋም ችሎታው። ስለዚህ መጨረሻ ላይ ምን ያደርጋሉ? እነዚህ life expectancy ላይ ራሱ positive ተጽዕኖ ያመጣሉ። Positive impact አላቸው። ለምሳሌ በፍቅር የሚኖሩ ባልና ሚስት አይተህ ከሆነ ረጅም ዕድሜ ነው የሚኖሩት accident ካልገጠማቸው በቀር። ለምንድን ነው? ሁሌ ወድሻለሁ ወድሃለሁ ነው የሚባባሉት። ሁሌ ይሄ ቅመም ይመነጫል። ይሄ ቅመም ሲመነጭ እግረ መንገዱን ይሄ የልባችንን ጡንቻዎች ጤናማ ያደርጋል፣ የደም ዝውውር ያስተካክላል። በጣም ብዙ reaction አለው ውስጡ። ስለዚህ ደስ እያላቸው ይኖራሉ። እና የተቃራኒ ጾታ ፍቅር ላይ በተለይ ትልቅ የጤና ጥቅም አለ፣ አካላዊ ጥቅምም አለ ማለት ነው። ሌላው ማህበራዊ ጥቅም አለ። ማህበራዊ ጥቅም አለው። ቢያንስ እኮ ከባለቤት ጋር እኮ በፍቅር የምትኖር ከሆነ ከጥላቻው በጣም ይሻላል። ሩቅና ሩቅ ነው። ቢያንስ ብትጣሉ እኮ ስትጯጯሁ ጎረቤት ይበጠበጣል። አሁን እኮ አሁን ያለ የአኗኗር system ኣችን አንድ ቤት እንዳለን ቁጠረው አይደል እንዴ? አሁን እንዲህ ስንጮህ እኮ ኮንዶሚኒየም ቤት ውስጥ ብንሆን ጎረቤት ይሰማል አይደል? ስቱዲዮ ውስጥ እንዲህ ስንጮህ። ስለዚህ አሁን ለጥልም አይመችም system ኡ። ድሮ አባትና እናቶቻችን ሲጣሉ ኡኡ ሲባል ራሱ ቶሎ አይሰማም ቢደባደቡ። ለምን? ከበሩ ከውጭው ቤቱ ድረስ ለመግባት 15 ደቂቃ ይፈጅብሃል። ትልቅ አጥር ነው። አሁንስ እንዴ ማንኪያ ኳ ብትል እላኛው floor እዚህ ትሰማለህ። ለመጣላትም አይመችም። ጥል ድሮ ቀረ ይላሉ አንዳንድ ሰዎች። ጥል ድሮ ቀረ ግቢ ለብቻ ስንኖር፣ አሁን ለመጣላት አይመችም።
ስለዚህ ማህበራዊ ጥቅም አለው።
ማህበራዊ ጥቅም አለው። ፍቅር ሲሆኑ ጎረቤት አይበጠብጡም፣ አካባቢ አይበጠብጡም። ስለዚህ ማህበራዊ ጥቅምም አለው ማለት ነው። ልጆቻቸውን አይበጠብጡም። ፍቅር ሲሆኑ መልካም ዜጋ ያፈራሉ። ማህበራዊ ጥቅሙ አንዱ ይሄ ነው። ሁሌ እኮ አንተና ባለቤት በፍቅር ከሆናችሁ ልጆች በሰላም ያጠናሉ። አለበለዛስ ልጆቹም ላይ ሌላ ተጽዕኖ ይመጣል። ግጭት ሲኖር የስነ ልቦና ቀውስ ውስጥ ይገባል።
ትምህርታቸውን በአግባቡ
ትምህርታቸውን ለምሳሌ አንዳንድ ወላጆች ከትምህርት ቤት እኮ ወላጅን ያስጠሩና እንትን መምህራን ወላጅን ያስጠሩና ልጁ ምን ሆኗል፣ performance ኡ ቀንሷል ሲል ከመቼ ወዲህ? ከ2 ወር ወዲህ። አየህ እኛ ጭቅጭቅ ከጀመርን ጀምሮ ልጃችን ትምህርቱ ወርዷል ትላለች ሚስት። ልክ እናንተ ስትጨቃጨቁ ልጁ performance ኡ ይቀንሳል፣ ህመምተኛ ይሆናሉ፣ አልጋ ላይ ይሸናሉ።
ህመምተኛ
የስነ ልቦና ቀውስ ውስጥ የገቡ ልጆች የሚያሳዩት ምልክት
ባልና ሚስት ሲጯጯህ አንዱ እንደውም በጥፊ ሲመታት ልጅቷ እንትን ብላ በሽተኛ ሆነች። መናገር አትችል። የምትናገር ልጅ መናገር አቆመች። እንዲህ አይነቱ አጋጣሚ አድማጮቻችንም እንዲህ አይነት በቤታቸው ውስጥ የተፈጠሩ ችግሮችን ሊያወሩ ይችላሉ። በኋላም የሚያጋጥማቸውና የነበራቸውን ልምድና ፍቅር ብዙ ጥቅም እንዳለው ነው። ሌላስ ምን ጥቅም አለው?
በጣም በጣም ብዙ ጥቅም አለው። ደስታ አለው። ደስታ አለው። ለምሳሌ በፍቅር የፍቅር ግንኙነት እንግዲህ በራሱ እኮ ስታወራ ፍቅረኛህን ደስ ይልሃል። ደስ ይልሃል እኮ ፍቅረኛ ሲያወራት ደስ ይላታል። እሱ ብቻ ሲስማት ደስ ይላታል። ስትስመው ደስ ይላታል። እሱ ብቻ አይደለም። በተለይ ለባልና ሚስት በተፈቀደው የመኝታ አንድነት ውስጥ እኮ አብረው ሲተኙ፣ የሩካቤ ስጋ ግንኙነት ሲፈጽሙ፣ ሲረኩ ደስ ይላቸዋል። ያ ደስታ ደግሞ ጥግ የደረሰ ደስታ ነው። ያ ደስታ ደግሞ ጠቅላላ በሰውነታችን ውስጥ ያሉ system ኦች ሁሉ ጠቅላላ ይሄ system ኣችን ይሄ nervous system፣ muscular system፣ skeletal system ጠቅላላ system ኡ ጠቅላላ የሚሳተፍበት ደስታ ነው። እሱም በራሱ ለጤና ጥቅም አለው። ወደፊት እናነሳዋለን ያንን።
በተለይ አንዳንድ እንትን ቦታ ላይ ያው ቅድም ከገለጽካቸው በተጨማሪ ፍቅር ኃይል ይሰጣል የሚል አለ። ፍቅር አይምሮን አካላዊ ጤኖችን ለመጠበቅም ይረዳል።
አዎ።
በስራ ላይ በሌላ የደከመ መንፈስን ነቃ ለማድረግ ኃይል ለማግኘትም ከፍተኛ ድርሻ አለው። እንደገና አይምሮ ያነቃቃል። ፍቅር አይምሮ ያነቃቃል። የአይምሮ ጤናን የሚጠብቅ ነው። እንደገና ደስተኛ በምንሆንበት ሰዓት የዶፓሚን መመረት ስለሚፋጠን ተስፈኛ እንሆናለን። Hope ይኖረናል።
የሚገርም ነገር በዚህ አሁን እኛ ሀገር ላይ በመልካም አስተዳደር ላይ አሁን ብዙ ስራዎች መንግስት እየሰራ ነው አይደል? ግን አንዳንድ አጥኚዎች ምን ይላሉ? አሁን በተለይ የወጡ ያሉ ጥናቶች ምን ይላሉ? መልካም አስተዳደርን ለማምጣት በራሱ በአንዲት ሀገር ላይ የአስተዳዳሪዎች የፍቅር ግንኙነት መቃኘት አለበት ይላሉ። ጤናማ ቤተሰባዊ የፍቅር ግንኙነት ካላቸው መልካም አስተዳደር ይመጣል። ደስ ብሏቸው ይገባሉ።
ቢሮ
ለምሳሌ ሚስትህ ጠዋት እወድሃለሁ፣ ደህና ሁንልኝ፣ ማታ እስክትመጣ ናፍቃለሁ ብላ ብትወጣ እንዴ የዛን ለታ ፕሮግራም ምትሰራ ከሆነ ስቱዲዮ ሰዓቱ አይበቃህም። በእኛ በዚህ ስራ እንኳን ብናየው አስተዳዳሪ ከሆንክ ደስ ብሎ ባለ ጉዳዮችን ደስ ብሎ እንትን ትላለህ። እንደውም እኔ ብዙ ጊዜ ጋብቻ ማማከር ላይ ስለሰራው አንዳንድ መስሪያ ቤቶች ሄጄ የሚያመናጭቅ ኃላፊ ሲገጥመኝ እዛ ግቢ ውስጥ ያይቃለሁ። የትዳር ህይወቱ እንዴት ነው? ወይ ፈቷል ይሉሃል፣ ወይ የሆነ ነገር ሆኗል ይልሃል። ሰሞኑን ከሚስቱ ጋር ተጣልቶ ፍርድ ቤት የተመላለሰ ነው ይሉሃል። እንዲሁ ታውቃለህ። ብቻ ምንም reason ሳይኖር ውጣ፣ ግባ፣ አንተ ማን ፈቀደልህ ምናምን ይሉ አሉ በየመስሪያ ቤቱ። እና አንዳንድ ጊዜ እንደነዚህ አይነት ሰዎችን መንግስትም ወደኛ እየላከልን counsel ብናረጋቸው መልካም አስተዳደር አይምሮ እንትን ይላል።
በተለይ የፍቺ ነገር ሲኖር አይምሮም
አዎ፣ ስለዚህ ምኑ ይመቻል? ጸብ፣ በተለይ ባልና ሚስት ጸብ ምኑ ይመቻል? እንደው እስቲ አፍታ ቆይታ እናደርግና እንመለስና
ግን አንድ እንደው ከአፍታ ቆይታ በኋላ በጣም የገረመኝ ነገር የፍቅር የወር አበባ ዑደትን ያስተካክላል።
አዎ።
እውነት ነው ደረጀ?
አዎ።
በጣም በሚገርም ነገር መደበኛ የሆነ የወር አበባ ዑደት ያላቸው እንስቶች በፍቅር ግንኙነት ውስጥ መግባት ከዚህ ችግር እንዲወጡ ያስችላቸዋል ይላሉ ባለሙያዎች።
እሱ ብቻ አይደለም፣ የወር አበባ ዑደትን ያስተካክላል ማለት በራሱ ሴቷ በተገቢው እንቁላል ከእንቁላል ከረጢቷ ከ ovary አኩርቶ እንዲወጣም ያደርጋል ማለት ነው። ዑደትን ያስተካክላል። ስለዚህ ከዚህ ጋር ተያይዞ ለመውለድ አስተዋጽኦ አለው ማለት ነው። ፍቅር ህመምን ያስታግሳል።
አዎ፣ stress ስለማይኖርባት ፍቅሯ ሰውነቷ ውስጥ ደስታ ስላለ የወር አበባ ዑደቷ በትክክለኛው መንገድ ይመጣል ማለት ነው።
አዎ።
በጣም ይገርማል።
ህመምን ለምሳሌ ህመምን ያስታግሳል። ለምሳሌ አዎ፣ ለምሳሌ የፍቅር አሳሳሞች አሉ።
የበሽታ
ለባልና ሚስት የተፈቀደው የፍቅር አሳሳም መሳሳም ከሚሰጠው ጥቅም ውስጥ ባልና ሚስት በሚሳሳሙ ጊዜ በሰውነታቸው ውስጥ የሚመነጭ ቅመም አለ። ያ ቅመም ብዙ ጥቅም አለው። ቅድም እንዳልኩ ለጤና አንዱ ጥቅሙ anti-pain ነው። ስለዚህ ሰው ፓናዶል እየቃመ ከሚኖር በፍቅር አብሮ ከሚስቱ ጋር ቢኖር እንዴ ጤና ይሆናል እኮ። አንደኛ ይሄኛው ቅመም ጉበቱን አይጎዳው። አሁን ሁሌ ፓናዶል ቢውጥ፣ ሁሌ የሆነ መድኃኒት ቢውጥ ጉበቱም ላይ ችግር ያመጣበታል።
አሁን ጠዋት ቤት ከእሷ ጋር አብረን በልተን ተጎራርሰን ቁርስ በልተን በሰላም ስንወጣ ስራው የሚቀናኛ ነገር
ደስ ይልሃል እንጂ መንገዱ ራሱ ክፍት ነው።
በሆነ ምክንያት ግን ከተከራከርክ ምን ካልክ ትንሽ አይቀኑም ብሩህ አይደለም። እና ፍቅር በጣም ጠቀሜታ አለው። አየህ።
አዎ፣ እስቲ አፍታ ቆይታ እናድርግ።
ሙዚቃ ለቀን አድማጮቻችን በ0115543316 በ0115543319 የደወላችሁ በቀጥታ የስልክ መስመራችን ላይ ተገኝታችሁ ስለ ፍቅር እናወራለን፣ ቤተሰብና ፍቅር እናወጋለን። ያላችሁን አስተያየት እና ልምድ ታጋሩናላችሁ። አብራችሁ እንድትቆዩ በአክብሮት ግብዣችን ነው። ይህ ሕይወት በቤተሰብ የተሰኘው የራዲዮ ፕሮግራማችን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከመሻገሪያ በኋላ እንመለስ።
ሕይወት በቤተሰብ፣ ሕይወት በቤተሰብ።
በማድመጥ ላይ የምትገኙት በአዋሽ ኤፍኤም 90.7 በቀጥታ የተላለፈላችሁ የሚገኘው ሕይወት በቤተሰብ የተሰኘው የራዲዮ ፕሮግራማችን ነው። እንግዲህ ሕይወት በቤተሰብ ፕሮግራማችን እንግዲህ በቤተሰብ ተኮር የሚያጠነጥን እንዲሁም በባለሙያዎች የሚተነተንበት የቤተሰብ ተኮር ፕሮግራም ነው። የእኛ ፕሮግራም ዋና ዓላማ በቤተሰቡ ጥሩ ቤተሰብ በመመስረት፣ ጥሩ ቤተሰብን በማስተማር፣ ጥሩ ቤተሰብ ተገንብቶ ሀገር እንድትገነባ፣ ጥሩ ሀገር እንድትሆን። ሀገር ቤተሰብ ነው። ሀገር የሚጀምረው ከቤተሰብ ነው። ቤተሰቡን ጥሩ ቤተሰብ እንዲሁም በማድረግ ሀገር ጥሩ ሀገር እንድትኖር ለማድረግ ነው ራዕያችን። እንግዲህ በዚሁ በሕይወት በቤተሰብ ፕሮግራማችን እንግዲህ በቀጣይም በመስኩ ባለሙያዎች የትዳር ሁኔታ፣ የአኗኗር ዘይቤ፣ ልጆች አስተዳደግ፣ የጾታዊ ግንኙነት፣ ማህበራዊ ጉዳዮች በሙሉ እየተነተን ሀገር እንገነባለን የሚል ሀሳብና አቋም አለን። የደረጀም ዋና ግቡ ይሄ ነው። ጥሩ ቤተሰብ ተመስርቶ ጥሩ ሀገር እንድትመሰረት ነው።
አዎ፣ ጥሩ ቤተሰብ ለጥሩ ማህበረሰብ መኖር ወሳኝነት አለው። ጥሩ ማህበረሰብ ደግሞ የሀገርም መሰረት ነው፣ የትውልድም መሰረት ነው። የሚገርመው ነገር በአሁኑ ጊዜ ብቻ አይደለም፣ በጥንትም ዘመን በዓለማችን ላይ ከተነሱ ትልልቅ ጥፋቶች ዋናውን ትልቁን የአንበሳውን ድርሻ የሚወስደው በምክንያትነት የተበላሸ ቤተሰብ ነው። የተበላሸ ቤተሰብ። ጥሩ ቤተሰብ ካለ ለሀገር የሚጠቅም ትውልድ ይወጣል። ከዛ
በየቦታው በየመስሪያ ቤቱ የሚገኘው የሚታየው የመልካም አስተዳደር ችግር፣ ጥሩ አለቃ አለመኖር፣ እነዚህ እኮ የቤተሰብ reflection ናቸው።
በራሱ አሁን መንገድ ላይ የምናየው የስርዓት አልበኛ ቁጥር መጨመር፣ አሁን የሌባ መብዛት፣ የዘራፊ መብዛት፣ የስርዓት አልበኛ መብዛት፣ እሱ ሁሉ ጥሩ ያልሆነ ቤተሰብ ውጤት ነው። በጣም የሚገርም ነገር አንድ ጊዜ 100 የሚሆኑ የጎዳና ልጆችን አንድ ቦታ ላይ ምሳ እያበላን ነበር እና እዛ ስጠይቃቸው ነበር፣ ጎዳና ላይ ከወጡ ልጆች ከነዛ ከ100 ማለት ነው ልብስ አልብሰን ምሳ አበላናቸውና ከነዛ ውስጥ የሚገርመው ነገር ከ100 ወደ 60 የሚሆኑት ልጆች እናትና አባታቸው ስለተፋቱ ነው ጎዳና ላይ የወጡት።
ትክክል ነው።
አየህ እንግዲህ ጥሩ ያልሆነ ቤተሰብ even በራሱ ሀገሪቷ ላይ ራሱ ቀውስ ለመምጣት ምክንያት ይሆናል ማለት ነው። ጎዳና ላይ ወጥተው ወድቀዋል። ከዚህ አኳያ ጥሩ ቤተሰብ እንዲመጣ ምንሰራው በዚህ ፕሮግራም፣ ህይወት በቤተሰብ በሚለው ፕሮግራም ምንሰራው ዞሮ ዞሮ ሀገርንም ጥሩ ሀገርንም ከማምጣት አኳያ ካለን passion ም የተነሳ ነው።
አዎ፣ ይህንን እንግዲህ የሚደግፉ አካላት የእኛን አጋሮች በመሆን መሳተፍ ይችላሉ። የተለያዩ ተቋማት፣ የተለያዩ መንግስት ያልሆኑ ድርጅቶች ምርትና አገልግሎታቸውን ማስተዋወቅ ይችላሉ።
ምርትና አገልግሎታቸውን
የእኛም አጋር ሆነው እዚህ አስተያየትና ልምዳቸውን የሚያካፍሉበት መድረኮችን እናመቻቻለን።
አዲስ ፕሮግራም ነው። ስለዚህ
ሌሎችም ተቋማት ያላቸውን በቤተሰብ ጉዳይ ላይ የሚሰሩ ማንኛውም ተቋማት፣ በማህበራዊ ጉዳዮች ላይ የሚሰሩ ተቋማት መጥተው እዚህ ያላቸውን ሀሳብና አስተያየት ሁሉ መስጠት የሚችሉበት መድረክ ይኖረናል። የእኛም አጋር እንዲሆኑ በዚሁ አጋጣሚ እንጋብዛለን። እንግዲህ የዛሬው ርዕሰ ጉዳያችን እንደ ቀደም ሲል እንዳወራነው ስለ ፍቅር ጉዳይ ነው። የቤተሰብ ፍቅር ነው። ፍቅርና ቤተሰብ ምን ይመስላል? ያላችሁን አስተያየትና ልምድ በ0115543316፣ በ01155433 እየደወላችሁ መስጠት ትችላላችሁ። እንግዲህ ከዚህ ሰዓት ጀምረን አስተያየት የምንቀበል ይሆናል። አንድ አድማጭ ያለ ይለኛል ቴክኒሻኑ። ጤና ይስጥልን።
አብሮ ይስጥልን። እንደምናችሁ?
ጤና ይስጥልን። ማን ልበል?
ናስር ሁሴን ነኝ ከአለም ገና።
ናስር ከአለም ገና። አለም ገና ይሰማል አይደል? ይሄ ሬዲዮ?
በደንብ፣ በጥራት በደንብ።
በጣም ጥሩ። በጣም አለም ገና ከሰማችሁንማ በጣም ጥሩ ነው። ምን አስተያየት ዛለ ያለህ? ፍቅር በአንተ ዘንድ ምን ይመስላል? ቤተሰብ ከማን ጋር ነው የምትኖረው?
እኔ ያው ከቤተሰብ ጋር ቢሆንም ያው ትዳር ላይ አይደለሁም ያለሁት። ያው የሌላውንም በማየት ኢትዮጵያዊነት close ነን አራት እና የሌሎችንም እያየን እየተማርን አንባቢ ነን። እንደዛውም ደግሞ እንደ አንድ ዜጋ contribute ለማድረግ ነው።
ጥሩ። ፍቅር ማለት በአንተ ዘንድ እንደው ምንድን ነው እስቲ?
ፍቅር ማለት በእኔ ዘንድ express አረገው የሌላውን ሰው ሀሳብና ፍላጎት ማክበር፣ የሚወዱትን ሰው ሲሳካለት ሲለወጥ ማየት፣ እንደገናም ደግሞ ፍቅር ማለት ከራስ ወዳድነት በላይ ሲሆን ለጥሩ ቤተሰብ ምክንያት ነው ብዬ
በጣም ጥሩ።
እና የምታነሱት ሀሳብ ሀገር ይገነባል። እንደገና ደግሞ ተሰባስባችኋል። በጣም አሁን የሀገር መልክ ፕሮግራም አለ አዋሽ ላይ፣ ጠዋት ላይ የተለያዩ አዲስ ወግ የተለያዩ ነገሮች አሉ የምታነሱ፣ ተሰባስባችኋል። ትንሿ ኢትዮጵያ ነች አዋሽ ላይ።
እናመሰግናለን።
ኢቲቪ ላይ ድምፅህን የሰማው መሰለኝ አንተን።
እሺ።
አዎ አይደል? ዜና ላይ
ይመሳሰላል።
አዎ፣ የሆነ ነገር አለ አለ።
እሺ።
ኢትዮጵያዊነት በአብዛኛው የመመሳሰል ነገር ስለሆነ ምንም ማለት አይደለም እና በርቱልን፣ አብረነን ሀሳብም ያው እየገባን የተለያዩ በተለይ በተለይ ይህ አሁን እያቀረባችሁት ያለው ነገር የ research በምዕራባውያን የተሰሩ research ኦች ናቸው በብዛት ማለት ነው። የእኛ ጋር ደግሞ ቱባ ባህል አለ። በጣም ብሔር ብሔረሰብ ውስጥ ብትገቡ እናንተም የራሳችሁን አሻራ shelf ላይ ለማኖር በዚህ እድሜ final age ን ደግሞ ገና ብዙ መስራት ይቅርታና ብዙ መስራት ትችላላችሁ። እና ፍቅር በእያንዳንድ even አባይ ወንዛችን በሚያልፍበት መንገድ ውስጥ ያሉ ብሔር ብሔረሰቦች ከአንደኛው ማዶ ወደ አንደኛው ማዶ ልጅ ሲዳዳሩ የአባት ስም ይቀርና ማለት ነው የአባይ ልጆች ተጋቡ ተብሎ ነው የሚነገረው።
የአባት ይቀርና የአባይ ልጆች ይባላል።
አዎ፣ የአባይ ልጆች ተጋቡ ተብሎ ነው። ይሄ እሴታችን ነው፣ ማንም ጋር የሌለ።
እውነት ነው።
እና በእያንዳንዱ ክልል የፍቅር expression አለ። ይሄ ፍቅር የሚገለጽበት family ላይ የልጅ አክብሮት፣ የአባት አክብሮት፣ እጅ ማስታጠብ፣ እደግ። በእኛ አሁን ምን ይባላል በሙስሊሙ ማህበረሰብ አንድ ልጅ እጅ ሲያስታጥብ አላህ ወንጀልህን ይሰትርልህ፣ ይደብቅልህ፣ ዑምርህን እድሜን ያርዝምልህ ተብሎ ይመረቃል። እና በእያንዳንዱ ማህበረሰብ እሴት ከዚህም የላቀ expression ስላለ ብሔር ብሔረሰቦች አፋር ላይ፣ ሶማሌ ላይ፣ ጋምቤላ ላይ የተለያዩ የፍቅር ወጎች አሉ። እነዛ ላይ ሰርታችሁ የራሳችሁን shelf ላይ የምታስቀምጡት ነገር ቢኖር ደግሞ የተሻለ ነው። ኢትዮጵያን የምንገነባው እዚህ እሴት አለ፣ culture አለ፣ custom ኡ አለ፣ ሁሉ ነገር አለን እኛ። እና ይቅርታና ያው ጊዜ እና ፋይናንስ ሊያስፈልጋችሁ ይችላል፣ ግን እዛ ላይ ቢሰሩ የተሻለ ነው።
እናመሰግናለን።
ናስር፣ በጣም ጥሩ አስተያየት ነው። እኛ ያላየነው angle ነው እያሳየን ያለው። በጣም ጥሩ አስተያየት ነው የሰጠው። በተለይ ቅድም ያልከው ነገር እኔ ትንሽ ነክቶኛል። በተለይ እኛ ሀገር ውስጥ ቤተሰብ ውስጥ ፍቅር እንዴት መገለጽ አለበት የሚለው ነገር በጣም ወሳኝ ነጥብ ይመስለኛል።
ብዙም ቱባ ያልተነኩም ነገሮች አሉ።
ፍቅርን የምንገልጽበት ነገር አሁን ቤተሰብ
ለምሳሌ አሁን ይቅርታና በነገር ላይ ልግባ። በኦሮሚያ ገዳ ማህበረሰብ ላይ ማለት ነው። ለምሳሌ ጓደኛ በአንተ ቢቀና ማለት ነው ሄደህ ለሽማግሌው እከሌ እኮ ቀናብኝ እንዳልሰራ ከለከለኝ ብለህ ካልከው በአንተ ወጪ በአንተ ገንዘብ ቤት ደግ ሲልህና ማለት ነው ደግ ሲልህና ሰው የሰፈሩ ሰው ተጠርቶ ያም የቀናብህም ጓደኛ ይጠራና አንተ ቤት ይደገሳል፣ ይበላል። ሽማግሌው ተነስቶ ጸሎት ያደርግለታል። የዛኔ እንደ ቀና ይታወቃል ማለት ነው። እሴቶች እንደነዚህ በአንተ ተቀንቶብህ በአንተ ብር ተደግሶ የቀናውም ሰውዬ እየበላ እንደገና ጸሎት ይደረጋል። What does it mean you see? እና በጣም ያ እሴታችን በጣም ግብረ ገባችን በጣም ትልቅ ነው እና እዚህ ላይ ፈልቅቀን ብናወጣ አፋር ላይ ብንሄድ ሌላ ነገር አለን፣ ጋብቻ ላይ ሌላ ነገር አለን። እንደገና ደግሞ ጉራጌ ሶዶ ላይ ብንገባ በጣም ብዙ ነገሮች አሉ። እስኪ አዲስ ነው ፕሮግራሙ፣ እንደ አዲስነቱም ብዙ አዲስ ነገር እንሰማለን ብዬ ገምታለሁ።
ጥሩ ናስር፣ እንደው አሁን ምናልባት ያው ገና ቤተሰብ አልመሰረትክም አይደል?
እኔ አሁን ወደዛ እየገባ
እና ምናልባት እንደው ስትመሰርት ምን አይነት ፍቅር ታስባለህ? እንደው ትንሽ ያለህን ወደፊት እቅድ ንገረኝ እስኪ።
እና እኔ ቤተሰብ ብመሰርት ገንዘብን ማከማቸት ሳይሆን የዓለም ሰውን መስጠት፣ የዓለም ሰውን ልጆቼ የዓለም ሰው ቢሆኑልኝ ሁሉን ይሄ የሆነ border line ሰጥቼ ሳይሆን የዓለም ሰው የትም ሀገር ቢገቡ የትም ዓለም ቢሄዱ እራሳቸውን መኖር እንዲችሉ
ከሌላው ሰው ጋር ተስማምተው መኖር እንዲችሉ
በቃ የዓለም ሰው እንዲሆኑልኝና ሀገሬን የተሻለ ነገር እንዲያደርጉልኝ ያን ቤተሰብ ማግኘት እፈልጋለሁ።
ናስር፣ በጣም እናመሰግናለን። ተሳትፎ ኃይሌን ያንተ ሀሳብና አስተያየት በጣም የሚያስፈልገን ይመስለኛል። እንግዲህ የቋሚ ደንበኛችን እንድትሆን በዚሁ አጋጣሚ እንግዲህ ጥሪ ያቀርብልሃለሁ።
አዋሽ ቤቴ ነው። የአዋሽ ቤተኛ ነኝ። የተለያዩ ፕሮግራም ላይ እሳተፋለሁ አለው ቀርባችሁ ነኝ እና አንዱም እንደ አንድ እንደተማረ ሰው ኃላፊነት አለብኝ ሀገር ላይ ነገሮችን የማድረግ ባለን አቅም እና አብረን ነን። አብሽር።
ጥሩ፣ እናመሰግናለን።
ፈጣሪ እድሜ ይስጥህ፣ እድሜ ይስጥህ ናስር።
አሜን አሜን።
እንግዲህ ደረጀ፣ ናስር ያነሳቸው በጣም ጥሩ ነጥቦች አሉ። በእርግጥ ከቤተሰብ ወጣ ብለው ወደ ሀገርና ወደ ማህበረሰብ የሚያድጉ ፍቅርን በተለይ በሀገራችን የምንገልጽባቸው መንገዶች አሉ። የራሳችን
እኛ በቤተሰብ አውድ ልክ ነው ናስር፣ በቤተሰብ አውድ ነው ያነሳ ነው እንጂ ፍቅርን እንደ ሀገር ብንወስድ ህዝብ ከህዝብ ሲጣላ የሚታረቅበት የራሱ የሆነ ሴራ አለ። በኦሮሞ ሌላ አለ፣ በአፋር ሌላ አለ። እንደዚሁም በተለያየ የኢትዮጵያ ክፍሎች ሌላ የተለያዩ የአባቶች ሴራዎች፣ የአባቶች ልምዶች፣ የሽማግሌዎች ልምዶች አሉ። አሁን እንኳን በዚህ ሀገራችን በውጥረት ባለችበት ጊዜ ላይ ብዙ ልምዶች እየወጡ ጥቅም ላይ እየዋሉ ነው። እኛ ግን ቤተሰብ አጥር ይዘናል። ቤተሰብ ላይ ነው እያነሳን ያለ ነው። ለዚህ ነው ወንድማችን ናስር ልክ ነው የጠየቀው። ግን እኛ ልጅን፣ ባልን፣ ሚስትን፣ የቤተሰብ አባልን ባካተተና በነሱ አጥር በተከለለ መልኩ ነው እያነሳን ያለ ነው። ወደፊት ግን አንዳንዴ ወጣም እያልን ሌሎቹንም ነገሮች እናነሳለን። ያው ቃልም ገብቶልናል እንግዲህ
ነው። ግን ቤተሰብ ውስጥ የሚታይ ፍቅር አሁን የሚገለጹባቸው ፍቅሮች ተደምረው ነው የሀገር የሚሆኑት።
አዎ፣ ቤተሰብ ላይ ስንሰራ
እኔ የሀገር ፍቅር የሚመስለኝ የመጀመሪያ የቤተሰብ ፍቅር ነው።
እውነት ነው።
ሁሉም ሰው ቤቱን ካፈቀረ ጥሩ ቤተሰብ በፍቅር ላይ የተመሰረተ ቤተሰብ ከተመሰረትክ በፍቅር ላይ የተመሰረተ ሀገር ይመሰረታል።
አዎ፣
ምንም ጥያቄ የለውም። ስለዚህ የሀገር ፍቅር የቤተሰብ ፍቅሮች ድምር ነው።
አዎ።
በእርግጥ የሀገር ፍቅር ደግሞ የሚገለጽባቸው መንገዶች አሉ። እሱን እንግዲህ የሀገር ፍቅር ደግሞ ካለው ወቅታዊ ሁኔታም አንጻር አንድ ቀን የምናነሳበት ጉዳይ
እንግዲህ ሀገርን ስንመጣ ለሀገር መሰረት የሆነው ማህበረሰብ ነው። ለማህበረሰብ መሰረት የሆነው ደግሞ ቤተሰብ ነው። ለቤተሰብ ደግሞ መሰረት የሆኑት ባልና ሚስት ናቸው። ስለዚህ ባልና ሚስት መካከል ያለው የፍቅር ግንኙነት ጤናማ ከሆነ ቤተሰብ ጤናማ ይሆናል። ቤተሰብ ጤናማ ከሆነ ማህበረሰብ ጤናማ ይሆናል። ማህበረሰብ ጤናማ ከሆነ ደግሞ ሀገር ጤናማ ትሆናለች። ዓለምም ጤናማ ትሆናለች። ለምሳሌ እኮ ባለፈው ሳምንት እንደውም ከአዘጋጇ ጋር ስናነሳው ነበረ። በዓለማችን ላይ ትልልቅ ጥፋት ያደረሱ እንደነ ሙሶሎኒ አይነት ሌሎች በጣም ትልልቅ ጥፋት፣ ጭፍጨፋ፣ የሰው ልጅ እልቂት ያስከተሉ ሰዎችን የኋላ የቤተሰብ ታሪክ ብናጠና በተበላሸ ቤተሰብ ውስጥ ያደጉ ናቸው። ከዛ ጋር የተያያዘ የተሰሩ research ኦች አሉ በዓለማችን ላይ፣ እነሱም ብናያቸው። ስለዚህ ዛሬ ቤተሰባችን ውስጥ አንድ ጥሩ ልጅ ወጣ ማለት ወደፊት ምናልባት ሀገር ሊመራ ይችላል። ሀገር ሊመራ እንኳን ባይችል እንኳን እንደ ግል እንደ ግለሰብ contribute ቢያደርግ፣ ሁሉም ሰው እንደዚሁ ከመልካም ቤተሰብ ወጥቶ contribute ቢያደርግ ሀገራችን ጤናማ ትሆናለች። ያሰብንላትም ያቀድንላትም እየጸለይን ያለንባትም ልክ ላይ ልትደርስ ትችላለች። ስለዚህ ዞሮ ዞሮ መሰረቱ ባልና ሚስት ናቸው። ትንሽ ባልና ሚስቱ ላይ ብናወራ ጥሩ ነው የምትለው ነገር ካለ።
አይ ቤተሰብና ዋናው ቅድም እንዳልከው የባልና የሚስት ፍቅር፣ የቤተሰብ ፍቅር የሚባለው፣ ከዛ የልጆቹም የጠቅላላ ሌሎች ዘመድ አዝማዶች፣ even ቤተሰብና ቤተሰብ ሌላ የሷ ቤተሰብ የሱ ቤተሰብ ሌላ እንኳን ችግር ቢያመጡ ሁለቱ ፍቅር ከጸና ምንም አይሆንም።
አዎ፣ አዎ አዎ።
አሁን አንዱ እንግዲህ በትዳር ውስጥ ብዙ challenge ኦች አሉ እንደምታውቀው፣ ቤተሰብ ጣልቃ የእሷ ቤተሰብ ወይ የእሱ ቤተሰብ ጣልቃ ይገባል። በዚህ ሰዓት ጥሩ ፍቅር ካላቸው፣ የማይናወጥ ፍቅር ካላቸው ይከሽፋል። ስለዚህ የሁለቱ ፍቅር ለልጆቹም ለእሷም ለሁሉም ቤተሰብ ቅድም እንዳልከው ለመንደሩም ለማህበረሰቡም በጣም ወሳኝና pillar ነው የሚለው ነገር በጣም መሰመር አለበት።
አዎ ለሁለቱ ፍቅር ግን አዎ ለሁለቱ ፍቅር ግን ዋና ዋና መሰረት የሆኑ ባልና ሚስት ተቻችለው ተስማምተው ተሳስበው እንዲኖሩ በተለይ በሁለቱ መካከል ላለው የፍቅር ግንኙነት መሰረት የሆኑ ነገሮችን ብናነሳ ደስ ይለኛል። እንግዲህ በዚህ በ sexual love ላይ በጣም መሰረታዊ የሆኑ በሁለቱ የፍቅር ግንኙነት ላይ መሰረታዊ የሆኑ ሶስት ነገሮችን አጥኚዎች ያነሳሉ። የመጀመሪያው እንግዲህ ፍቅራቸው እንዲዳብር የሁለቱ ፍቅር platonic ነው ይሉታል። በሚለዋወጡት የፍቅር ቃል ይዳብራል።
ደረጀ ላቋርጥ ነው ደረጀ።
እሺ፣ ስልክ አለ?
አድማጭ አለ፣ አድማጭ አለ። አድማጮቻችን እንግዲህ ያላችሁን አስተያየትና ልምድ እያካፈላችሁን ትገኛላችሁ። አሁን አንድ አድማጭ አለ። Hello።
Hello፣ ሰላም ነው?
ጤና ይስጥልኝ።
አልታዬ እባላለሁ። ባለ ሳምንት ገብቼ ነበረ።
ማን ነው ስምህ?
አልታዬ።
አልታዬ። አልታዬ ከየት ነው?
ከሰፈራ ባለፈው ገብቼ ነበረ ሳምንት።
እኔ ስላልነበርኩ ነው።
አስታውሳለሁ።
እሺ።
አይ ስልክ ቁጥሩም ሰጥቼ ነበረ። እሱ ይሁኑና አሁን ለአፍሪሽ ጋር ሰጥቼ ያለውና ማለት ነው።
ዛሬ ስለ ፍቅር ልትነግረን ነው? ስለ ፍቅር ለመንገር ተዘጋጅተሃል ዛሬ?
አይ ይሄ ጉዳይ ወርታች ላድርገውና አሁን ሀሳብ ያነሳል ላውራ።
እሺ።
እሺ፣ ምንድን ነው ፍቅር ማለት በአንተ ዘንድ ምንድን ነው? ምናልባት ቤተሰብ ውስጥም ካለህ ቤተሰቡ የነበረው
ማለት ምሳሌ አሁን ትዳር ላይ ቁልፍ መሆኑ እና ሁለታችን ብቻ ነው።
አንተ ከሚስት ጋር ነው የምትኖረው? አንተ ቤተሰብ መስርተሃል?
ኧረ መስልቼ ቆይቻለሁ።
ነግሮናል።
ነግሯቸዋል። በጣም ይቅርታ አልታየ፣ ትላንት እኔ ባለፈው ስላልነበርኩ ነው እየጠየቅኩ ያለሁት።
እስቲ ቀጥል እስኪ። እሺ።
ስለዚህ አሁን አንተ የቤት
ነበርኩ፣ ተረብሻለሁ። በኋላ ያው ስልክ ቁጥሩን ሰጥቻለሁ። እነሱ ይደውላሉ። አሁን ሀሳቡን እና የምነጋገረው የቤት ቁልፍ መጨረሻ መሆኑ ቅድም እናንተ ማነሳችሁ ቤተሰብ ሳይሆን አሁን ሃይማኖቱን ሳይሆን ልጆቹን ሳይሆን መጀመሪያ ትዳር ሚስትና እና ነን ቁልፍ ማና።
አዎ፣ እሱን ነው እያልን ያለ ነው።
አዎ፣ ለምን መሰለህ አሁን ሃይማኖት ምሳሌ አንቺ ሃይማኖቱን አይባልም። መጀመሪያ ሲጠየቅ ፍቅር ነው እንጂ የምጠየቀው አንቺ ጴንጤ ነህ አንቺ ኦርቶዶክስ አይባልም። መጀመሪያ ልጅቷን ብቻ ወይ ልጅቷን ብቻ ፈቅሮ በዛ ቡካ ነው ያው ፍቅርን ሃይማኖት ቀስ በቀስ እንትን ይላል እንጂ ፍቅር ነው መጀመሪያ የምጠየቀው። ሰው ወደሽ እኔ ወደድኩ ማለት ነው። እና በዛ ስም ያው ፍቅር ዋና ላይና ቤተሰብ ቁልፍ ነውና ያዳመጥኩ ነበረ። በርቱ።
እሺ።
ያ ቁልፉ ረብሽ ተረብሽ ያለው ቁልፍ ስልክ ቁጥር ሰጥቻለሁ ሳምንት ላይ።
እሺ፣ አመሰግናለን።
እናመሰግናለን። እናመሰግናለን።
አለ አድማጭ አለ። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን ልበል?
ብርሃኑ እባላለሁ።
ከየት ነው?
ብርሃኑ ከዚሁ ከኮልፌ።
ከኮልፌ። ፕሮግራማችን እየተከታተልክ ነው? ፕሮግራማችን እየተከታተልክ ነው። ዛሬ ሰው ጉዳያችን ፍቅር ነው። ቤተሰብና ፍቅር ምን ይመስላል? ቤተሰብ መስርተሃል?
ቤተሰብ መስርቻለሁ።
እንዴት ነው የእናንተ ቤተሰብ ፍቅራችሁ ምን ይመስላል? እስኪ ካለህ ልምድ ምን ታደርጋላችሁ ቤተሰብ ውስጥ? ፍቅር ለአንተ ምንድን ነው? በአንተ ዘንድ ምንድን ነው? እስኪ ንገረኝ።
በጣም የሚገርመው ቅድም የባልና ሚስት ፍቅር ለቤተሰብ መቆየት ምክንያት ነው ነበር እና በጣም ትክክል የሆነ ሀሳብ ነው። እና መጀመሪያ ባልና ሚስት የሚመሰርቱት ህይወት ለሱ ቤተሰብ ለሷ ቤተሰብ መሰረት ነው። ይሄ አንድ ፎቅ ሲገነባ መቼም መሰረት ድንጋይ ይባላል እና መሰረቱ ላይ በጣም ወሳኝ ይሆናል ማለት ነው። እኔ ደግሞ ከምን ያ ትክክል ሆኖ የመፍረስም ምክንያት ይሆናል። ምክንያቱም እነሱ የተንገራገጩ ቀን እንደገና ደግሞ ያ ቤተሰብ ቅድም እንዳላችሁት የመበታተን ከስሩ አሁን እኔ ሁለት እህቶች አሉ፣ እናቴን አባቴን፣ ቤተሰብ አጠቃላይ ከኔ ስር ነበረ። እኔና እሷ ስንጋባ ይሄ ሁሉ ቤተሰብ ከኛ ስር ሆነ ማለት ነው።
አዎ።
እና አሁን በሚገባ እኔ ከማደርገው በላይ እሷ ናት ለቤተሰብ ሁሉ ነገር manage የምታደርገው ማለት ነው። እኔ ከማወቄ በፊት እሷ ጨርሳ ሁሉንም ነገር ታውቃለች ማለት ነው። እና በጣም ደስ የሚል እንትን ያለው ግን ምንድን ነው የባልና ሚስት ፍቅር ጋር ያለው መሰላችሁ? የባልና ሚስት ፍቅር ሰጥቶ መቀበል ነው ማለትም ወይም ደግሞ ከጥቅም ጋር የተገናኘ ነው ብዬ ነው የማስበው። ለእኔ
እንዴት
ካልከኝ ባልና ሚስት መፋቀር እስከቻሉ፣ አብረው መቀጠል እስከቻሉ፣ ከሱ የምትፈልገውን እስካገኘች ድረስ፣ ከሷ የሚፈልገውን እስካገኘ ድረስ ይህ ፍቅር ይቀጥላል። ልክ ይሄ ነገር ድንገት ድንገት አይበለውና ወይ ባል cheat ቢያደርግ ወይ ደግሞ እንዲሁ የሆነ አይበለውና ሌላ ቢወድ የሆነ ነገር ቢገኝበት ሚስት እንደዚያ አትቀጥልም። ባልም እንደዛው ሚስት የሆነ ነገር ውስጥ ብትገባ ባል ሚስት እንደዚያ አትቀጥልም። እና ምንድነው እኔ ሳስበው አንዳንድ ጊዜ ከሰጥቶ ከመቀበል ጋር ከጥቅም ጋር የተገናኘ ይሆናል አንዳንድ ጊዜ። ለዚህ ነው ብዙ ጊዜ አይተህ ከሆነ ሲጋቡ ቤተክርስቲያን አካባቢ ሲጋቡ ቃል ይገባሉ፣ ይፈራረማሉ። ከመፈራረምም ባሻገር በሕዝብና በእግዚአብሔር ፊት ተብሎ ቃል ይገባሉ። አንድ ቀን ነገሮች ሊለወጡ እንደሚችሉ ይታወቃል፣ ይፈራል። ባልና ሚስት መሀል ላይ ነገሮች መልካቸውን ሊቀይሩ እንደሚችሉ ይጠረጠርና በጣም serious በሆነ መንገድ እንትን ይላሉ። እና ሌላ ምን አይነት ፍቅር አለ ከዚህ ጋር እንትን የሚለው አጋፔ ያላችሁት ቅድም መጽሐፍ ቅዱስ ላይ የተጠቀሰው ፍቅር አለ። ይህ ፍቅር ቅድም እናንተ እንዳላችሁት ያለ ምክንያት የሚወድ ፍቅር ማለት ነው። የክርስቶስ ፍቅር ነው። ይሄ ያለ ምክንያት ፍጹም ፍቅር ነው። አንድን ሰው እከሌ ምን አደረገልኝ ብሎ አይቆጥርም፣ ዝም ብሎ ይወዳል። ከአንተ ምንም አይፈልግም። እሱ ስራው መውደድ ነው። የእግዚአብሔር ፍቅር ነው። ለሰዎች ሁሉ የሚገባ ፍቅር ማለት ነው። ሁሉም ሰዎች ሊወደዱበት ሊፈቀሩበት የሚገባ ፍቅር የእግዚአብሔር ፍቅር ነው። ሰዎች ሁሉ በዚህ ፍቅር እንዲተሳሰሩ ይፈልጋል መጽሐፍ ቅዱስ ፈጣሪያችን ማለት ነው። እና ምንድነው እንደውም በፍቅሬ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ይልና ለሰው ልጆች በሙሉ ይሄን ፍቅር ሰጠ ማለት ነው።
እዚህ ፍቅር መሀል ጥቅም የለም፣ ምንም አይነት መጠቃቀም የለም። እና የባልና ሚስት ፍቅር መሀልና ለሰዎች ሁሉ በተፈቀደ ፍቅር መሀል ላይ ያለው gap እስከዚህ ነው ብዬ አስባለሁ።
አንድ ጥያቄ ግን ቅድም አንድ ጥያቄ ላንሳለህ።
እሺ።
አሁን ቅድም በባልና ሚስቱ መካከል በሰጥቶ መቀበል ብለሃኛል እና ፍቅር ነው ወያ የሆነ ነገር ችግር ቢያጋጥመው እሱ ወይ የሆነ ነገር ችግር ቢፈጥር እሷ የምጠላው ከሆነ ያ ነገር ፍቅር ነው ወይ የሚለው ነገር እስኪ ደረጀ የሚመልሰው ይመስለኛል። ምናልባት ከዳብራራ ይችላል በኋላ። በአንተ ጉዳይ እንዴት ነው ይሄ ነገር? ፍቅር ከሚለው ትርጓሜ ጋር ይሄዳል?
ፍቅርም ልናደርገው እንችላለን፣ ፍቅርም ላናደርገው እንችላለን። አሁን ወሳኝነቱ ማጋ ነው፣ ሰዎቹ ጋር ነው ያለው። ሁለቱ ባልና ሚስት ጋር ነው ያለው። ምንድነው ሲወዳት ስትወደው ይህንን ነገር አስባበት ልትገባ ይገባል ማለት ነው። እሱነቱን አፍቅራ ወስና ልትገባ ይገባል። ከዛስ ችግር በተፈጠረ ሰዓት እኔ የወደድኩት እሱን ነው። አንዳንድ ጊዜ ከስንት አንዴ ከመቶ 5% 2% ምናምን የምታገኛቸው ፍቅሮች አሉ። የፈለገ ቢበድላት ከእሱ ጋር ሙጥኝ ብላ የሚቆይ አለ ሚስት አለች። እነዚህ ምንድን ነው አንቺ ከዚህ ጋር እንዲህ ከዚህ በላይ ምን እንዲያደርግሽ ነው፣ ምን እንድታደርግ ነው የሚፈለገው፣ አትለዩ አትፈቺው ምናምን የሚባል ፍቅር አለ። ከስንት አንዴ ፈልገህ ታገኛለህ። እና እንደዚህ መሆን አለበት አብዛኛው ፍቅር። ቅድም ከምክንያት ያለ ምክንያት ከሚወድ ከፈጣሪ ፍቅር ጋር አብሮ የባልና ሚስት የተፈቀደላቸውን የተፈጥሮ ዑደት ጠብቆ እንዲሄዱ በዚህ ፍቅር መፈራረም አለባቸው ማለት ነው። በፍቅር ነው ያለው።
አንተ እንዴት ነው ለሚስት ፍቅር የምትሰጠው? ፍቅር እንዴት ነው ለሚስት የምትሰጠው አንተ? የአንተና የሚስት ፍቅር እስቲ ንገረኝ እስቲ።
የኔና የሚስቴ ፍቅር እኔ ፍጹም እኔ የራሴን ስናገር ፍጹም ነው የምወዳት። ምንም ለምሳሌ እኔ
በምን ነው የምትገልጸው ፍቅርን አንተ? እንዴት ነው የምትገልጽላት ፍቅር? ፍቅር እንዴት ነው የምትገልጽላት? ማለት በደንብ ንገረኝ። አሁን ውሏችሁ ያለውን ነገር ንገረኝ እስቲ።
አዎ ውሏችን ቅድም እንዳልኩ አብረን ወጥተን ነው የምንገባው። ስራም በምንም በጣም ነው የምንፋቀረው። እኔ ደግሞ ከልክ በላይ ነው ማፈቅራት የራሴ ምንም አይነት ነገር ቢፈጠር ብዬ ማስበው እኔ አንዳንዴ ምን አስባለሁ መሰለህ፣ እንደው አይበለውና ከአንተ ጋር አልተመቸኝም ወይም ደግሞ ሌላ ጉዳይ እኔ ሌላ ሰው አፍቅሬያለሁ ብትለኝ እላለሁ። ፈጽሞ በፈቃደኝነት እሷ ከተመቻት እኔ በደስታ ደስ በሚል ስቃይ ይቀበላለሁ ብዬ ነው።
ለእሷ ምቾት ነው የምኖረው ነው የምትለው አንተ አሁን።
በቃ እሷን የሚያስደስታትን ነገር በሙሉ እቀበላለሁ ነው የፍቅር ባህሪ ይሄ ነው። አንዳንድ ሰዎችን አይተህ ከሆነ ከኔ ውጪ እንዳትኖር ይገልሻለሁ ወይም ደግሞ ለበቀል የሚተሳሰቡ ሰዎች አሉ። እና ይሄ ፍቅር አይደለም። ፍቅር መሀል ላይ ይሄ ፍቅር ምንድን ነው? እሱ እየተሰቃየ ለሰው የሚኖር ማለት ነው።
አሁን ጠዋት ወጥታችሁ ማታ ነው የምትገቡት? ጠዋት ወጥታችሁ ማታ ትገባላችሁ።
ምን አልከኝ?
ጠዋት ወጥታችሁ ማታ ነው የምትገቡት ሁለታችሁ።
ሁለታችሁ
እቤት ነው የምትሉት ወይስ ስራ ነው የምትሉት?
ሁለታችንም የግል ስራ ነው የምንሰራው።
ስራ ነው። ጠዋት ወጥታችሁ ማታ ትገባላችሁ።
ጠዋት ወጥተን ማታ እንገባለን።
ቀን ትደውላታለህ? ለምሳሌ ቀን እንዴት ዋለሽ ብለህ ትደውላታለህ?
አዎ እደውላለሁ። እንደውም በጣም የሚገርመው ነገር
እሱ ንገረኝ። ፍቅርን የምትገልጽበትን ነገር ንገረኝ። ፍቅርህን ለእሷ የምትገልጽበት ነገር ለምሳሌ እሷ የማትፈልገውን ነገር አንተ አታደርግም ወይ እንደዚህ ወይስ ምንድን ነው የምታደርግላት? አሁን አንተ በጣም እሷ እንድትወድ ምናልባት ጥያቄን ይዘህ ከሆነ
ሳላት እንድርባት እንዲጠማት አልፈልግም።
ያንን ትከታተላለህ መብላቷን።
ይሄን አረግሽ፣ ይሄን አረግሽ፣ ውሃ ጠጣሽ፣ በቃ ማልላት ነገር የለም ማለት ነው።
ስለዚህ ለእሷ ጤንነት፣ ለእሷ መኖር፣ ለእሷ መብላት መጠጣት ትጠነቀቃለህ፣ ትከታተላለህ።
በጣም ከሚገባ በላይ
አንድ ሌላስ?
እሷም ትጠነቀቅልሃለች ለአንተ እንደዛው አሁን እየሰማችም ሊሆን ስለሚችል።
በሚገባ
አሁን ለምሳሌ እኔ እሷ የአንተን ቤተሰብ በጣም ትንከባከባለች፣ አይተሃል። የአንተን ቤተሰብ በደንብ እየተንከባከበች ነው።
ይሄ አይነገርም። በቃ
አዎ፣ ለምን መሰለህ? አንተን ስለምታፈቅር ነው።
ነገር በቃ ምንም እኔ ለእናቴ ለአባቴ አውቃ ራሷ እኔ ሳላቅ በራሷ በቃ ቤተሰቤን እህቶቼ እናቴ ነው የሚባል።
አየህ፣ አሁን ለአንተ ያላትን ፍቅር በቤተሰቡ ነው እየገለጸ ያለችው። አንደኛ እሷ ከአንተ አልፋ ለቤተሰብ ነው ፍቅር እየሰጠችው ያለ ለአንተ ቤተሰብ፣
ለመላው ቤተሰቤ ማለት ነው። ለመላው ቤተሰቤ ፍቅር ነው።
አዎ ይኸውልህ ምንድን ነው መሰረቱ ሲያምር የሁለቱ ግንኙነት ቤተሰቦቻቸውንም አስተሳስሯል። ለዚህ ነው የማህበረሰብን መሰረት ነው የምንለው ለዚህ ነው። እና በጣም ሞዴል የሚሆን ቤተሰብ ነው ይሄ። እግዚአብሔር ይባርክ፣ እግዚአብሔር ይስጥልን። ያው ተከታተለን እንግዲህ ጥሩ አስተያየት ነው። አድማጭ ካንተ አስተያየት ብዙ ይማራል እና ወደፊትም ደንበኛችንን አልፎ አልፎ እንደዚሁ እየገባህ
አለሁ አለሁ።
ልምድህን ታካፍለናል።
ቤተሰብም ስለሆንክ እንደ ናስር ቤተሰብ ነኝ እኔ ላዋሽ።
ሌሎች ጉዳዮች ርዕሰ ጉዳዮች ይኖሩናል፣ አስተያየት ትሰጠናለህ።
አብዛኛው ላይ እሺ፣ እናመሰግናለን።
ሌሎች ርዕሰ ጉዳዮች ስለሚኖሩን በዛ ላይ ልምድህን ታካፍለናለህ።
ምንም ችግር የለም አለሁ፣ ቤተኛ ነኝ።
በጣም እናመሰግናለን
እሺ፣ ክብረት ይስጥልኝ።
ደረጀ። እንትን ይሄ አንዳንዴ ፍቅር የሚለውን ስያሜ ትርጉም የሚያሳጡ ነገሮች ያሉ ይመስለኛል በባልና በሚስቶች መካከል።
አዎ ምንድን ነው ቅድም ጀምሬው ነበርና ባልና ሚስት መካከል እንግዲህ ባልና ሚስት አንድ ሴትና አንድ ወንድ ሲጋቡ ፈጣሪ በመጀመሪያም አንድ ሴትና አንድ ወንድ ለምንድን ነው እንዲጋቡ ያለው? በየትኛውም የሃይማኖት አስተምህሮ ወንድና ወንድ እንዲጋቡ ሴትና ሴት እንዲጋቡ የሚፈቅድ ሕግ የለም። ጸያፍ ነው ይሄ አይነት ነገር። ፈጣሪ አንድ ወንድና አንዲት ሴት እንዲጋቡ ሲል ለምንድን ነው ስንል በወንድ ውስጥም ያስቀመጠው የወንድነት variety አለ፣ በሴቷ ውስጥ የሚያስቀመጠው የሴትነት variety አለ naturally። ስለዚህ ያንተ basic need ሚስትህ ላይ አለ፣ የሚስትህ basic need አንተ ላይ አለ። ይሄ ማለት እንደው ከጾታ ልዩነታቸው አንጻር ብቻ አይደለም። ለምሳሌ እንደ ንግግር አንተ ከሷ የምትጠብቀው አለ፣ እንደ አለባበስ አንተ ከሷ የምትጠብቀው አለ። ቅድም አምስቱም የስሜት ሕዋሳቶች ስል ነበር። እንደ መዓዛ አንተ ከሷ የምትጠብቀው አለ። እነዚህን ነገሮች እሷም ካንተ ትጠብቃለች። ስለዚህ ያንዳችሁ need አንዳችሁ ጋር አለ። ስለዚህ የሁለታችሁን ፍቅር ለመንከባከብ ደግሞ basically ሶስት ነገሮች ቅድም አንደኛውን አንስቼው ነበር። ይሄ platonic ነው። በሚለዋወጡት መልካም የፍቅር ቃል ይዳብራል ይዳብራል። ፍቅር በራሱ ቃል አሁን ቅድም አሁን የደወለው አድማጫችን ቀንደውዬ check አረጋታለሁ ወድሻለሁ እላታለሁ ሲል ነበር። ይሄ በራሱ ትልቅ አቅምን ይሰጣል። አንዳንድ ሰዎች እንዲህ ይላሉ፣ ሚስትን ወድሻለሁ ብለህ ታውቃለህ ሲል የተጋባለት አንድ ሰው እንዲህ እንዳለኝ ትዝ ይለኛል። የተጋባለት ብያታለሁ አለኝ። እንግዲህ 17 18 ዓመታቸው ነው ከተጋቡ እና እንዴ ከዛ ወዲህ ብያት አላውቅም ማለት ለምን ሲል እኔ አንዴ አልኩ ማለት ለዘላለም ይሰራል የኔ ቃል አለኝ።
ከዛ ቀን ብሎ አያውቅም።
አንተ አምላክ ነህ እንዴ አንድ ቃል ከተናገርክ በኋላ ዘላለም ይሰራው? ስለዚህ ምን አለ ብትላት አልኩት።
ምን አለ በየቀኑ
በቃ አንዴ ብያታለሁ እሱን ስታስታውስ ትጽናናለች አለ። እንዴ አንተ እኔ እኮ የፍቅር ቃልና የፖሊዮ ክትባት አንድ መሰለው አልኩት። አንዴ በህይወት ዘመን የምትከተበው ክትባት ነው፣ የፖሊዮ ክትባት ነው። እሱ የፍቅር ቃል አንዴ ተከትባለች፣ ከዚህ በኋላ ሁለተኛ ክትባት አያስፈልግም ሊለኝ ነው። ግን በሚለዋወጡት ቃል ይዳብራል። አቆላብሶ በመጥራት ለእሷ ብቻ የሆነ unique ስም በማውጣት ይዳብራል እኮ። ለእሷ ያለህን ነገር ስትገልጥ ልደቷን በማክበር ራሱ ከንግግር አኳያ ነው ያነሳነው።
ልደቷን በማክበር ንግግር፣ አዎ ንግግር
ከንግግር አኳያ ስትጠራህ አሁን አቆላብሳ ብትጠራህ ይሄ ራሱ እንትኑ sound ኡ ራሱ vocal ኡ ከዚህ የሚወጣው sound
አንዳንድ አጋጥሞ አያውቅም ደረጃ አንዳንድ ባሎች ሚስቶቻቸውን ሲያወላክፉ እንትን ሰው ፊት
ስሚያቺ ብሎ እንትን የሚል ማለት ነው።
ያን እንትን ይላሉ፣ ያናንቃሉ ምናምን ዝም ብለህ አንቺ አታውቂም በቃ ምናምን ብሎ ሲያንቋሻት ምናምን እንደዚህ ይሰማል ሰው ፊት ደግሞ።
አዎ በስሟም እኮ በስሟም አዎ አዎ ይሄ በራሱ እኮ እኔ በመሰረቱ ባል ሚስቱን ወይም ሚስት ባሏን አሁን እኔ ደረጀ ከሆነ እንደው ደረጀ ብላ ብትጠራኝ ሚስቴ ይከብደኛል። ሌላ ሰው የጠራኝ ነው ይመስለው። አየህ ደሬ፣ ደርዬ፣ ደሪቲ፣ ደሩ፣ ደሩካ ብትል ካ ኪ ሚል እየጨመሩ በቃ ጥሩ ይሆናል እኮ ጥሩ atmosphere ይሆናል ውስጣቸው። አንዳንዱ ጭራሽ ሚስቱን እከሌ ከሌ ብሎ ከናባቷ ከፍርድ ቤት መጥሪያ ይዞ መጣ ፖሊስ ነው ይመስለው ሲጠራ ማለት ነው። ሙሉ ስሟን ብሔራዊ ስሟን ሙሉ ስሙን ብሔራዊ ስሙን ነው የምትጠራው። ለምን አታቆላፕሰውም እንዴ? ስሜን እኮ ደረጀ የሚለው ማንም ይጠራኛል፣ እናንተም ጥሩኛላችሁ። ከሚስት ግን በተለየ ሁኔታ መጥራት አለባት። እሱም ደግሞ ባልየው ሚስቱን በተለየ ሁኔታ መጥራት አለበት።
ቃላት ግን በጣም ወሳኝ ይመስለኛል በዚህ በትዳር ውስጥ በእርስ በርስ የሚቀያየሩት ቃላት ሰው ፊት በተለይ ምናምን
በጣም ቃላት በጣም ወሳኝነት አላቸው። አዎ ስለዚህ የመጀመሪያው platonic ነው ይሉታል አጥኚዎቹ። በሚለዋወጡት የፍቅር ቃል ይዳብራል ይሉታል። ሁለተኛ የተቃራኒ ጾታ ፍቅር ወይም በባልና ሚስት መካከል ያለው ፍቅር romantic ነው ይሉታል። በፍቅር ተግባር ይዳብራል። ይሄ የፍቅር ተግባር የምንለው ለምሳሌ መልካም ሐሳቢነት፣ ቅድም ወንድማችን እንዳለው ምሳዋን እከታተላለሁ፣ የጎደላትን ነገር እከታተላለሁ። እሷስ የኔ ከኔ አልፎ ቤተሰቤን ትከታተላለች። ለምን? እሱም ብቻ ሳይሆን የእሱን እናትና አባት እንደ ራሷ እናትና አባት የእሱን ዘመዶች የእሱን ወንድም እህቶች እንደ ራሷ አርጋ ቆጥራለች። ይሄ እኮ ነው ውህደት ማለት፣ መልካምነት ማለት ይሄ ነው እንጂ ለምሳሌ እሷ ባረገችልኝ ልክ ነው እኔ የማረገው ምትል ከሆነ እሱ ፍቅር አይደለም። ፍቅር የራሱን አይፈልግም፣ አይቆጥርም። አንዳንድ ሰው እንዲህ ይላል። እኔ ብዙ ጊዜ ባልና ሚስትን ስለማስታረቅ ነው። ብዙ ጊዜ እኔ አንድ ቀን አንዲት ሚስት እንዲህ ብላ መጥታለች። ስጦታ ገዝቼ ሰጠሁት አለች። እሱ ግን ገዝቶ ሰጥቶኝ አያውቅም አለች። ስለዚህ ከዚህ በኋላ እኔ ስጦታ ከሰጠሁት አንድ ይስጠኝ አለች።
Deodorant ከገዛው deodorant ግዛ አለች። አሁን ይሄ እቁብ ነው፣ እቁብ ነው። ስለዚህ በተቻለ መጠን ፍቅር በመልካም ተግባር ይታጀባል። የተቃራኒ ጾታ ፍቅር በመልካም መዓዛ፣ መልካም ተግባር፣ መልካም መዓዛ፣ መልካም አለባበስ። እንደውም አጥኚዎች ምን ይላሉ? ባል ለሚስቱ ያለው ፍቅር በአይኑና በአፍንጫው ይገባል ይላሉ። ጥሩ ሆና ሲያት፣ እንደገና ደግሞ ጥሩ ጥሩ ተግባር ስትፈጽም ሲያት፣ እንደገና መልካም መዓዛ ሲኖራት፣ ሚስት ደግሞ ለባሏ ያላት ፍቅር በጆሮዋ ይገባል ይላሉ፣ ጥሩ ቃል ሲናገራት። ስለዚህ በዚህ ይዳብራል ይላሉ። ሶስተኛው የእነዚህ የተቃራኒ ጾታ ፍቅር በጤናማ የጾታዊ ግንኙነት፣ በጤናማ የሩካቤ ስጋ ግንኙነትም ይዳብራል ይላሉ። ለባልና ሚስት የተፈቀደውን ግንኙነት እሱ የእሷን ስሜት ጠብቆ፣ እሷ የእሱን ስሜት ጠብቃ፣ እሱ ለእሷ ደስታ፣ እሷ ለእሱ ደስታ። እነዚህ ሶስት መሰረታዊ ነገሮች፣ ይሄ platonic፣ romantic፣ erotic የሚሉት እነዚህ ሶስት መሰረታዊ ነገሮች ፍቅራቸውን ለማዳበር በጣም ወሳኝነት አላቸው ማለት ነው። እዚህ ላይ የሆነ ነገር መጨመር ትችላለህ።
አዎ፣ እኔ ከዚህ ሁሉ ይበልጥ የቃላቱ ግን በጣም ብዙ ሰዎች ያጣላል። ማመናጨቅ አለ፣ ሰው ፊት ማመናጨቅ አለ። እሷ ስትናገር አይጥመውም ወይም እሱ ሲናገር አይጥማት። እንደዚህ አይነት ነገሮች ብዙ ጊዜ ያጋጥመኛል። በጣም በህይወቴ የምናድበት ነገር ነው። ሌላው ብዙ ጊዜ ከተጋባ በኋላ ብዙ ጊዜ ያለው ችግር የሚመስለኝ እኔ በቃ እንደ ተጋብቷል እንክብካቤ ማነስ፣ እንክብካቤ አያደርግም። ልብስ አይገዛም አንዳንዱ፣ ወይ አንዳንዱ ደግሞ ቀድሞው ይገባበዙ ነበር፣ ራት አይበሉም። እንደዚህ አይነት ነገር ወጥቶ መዝናናት አብሮ ድሮ በፍቅረኛ ዓመት ጊዜ የነበረው በባል ጊዜ በባልና በሚስትም ጊዜ መድረግ ካርድ ለምሳሌ አመት በዓል የ Christmas card ፍቅረኛ እያለ ትሰጣለህ።
Gift መሰጣጠት። አዎ።
ለምን በባልና ሚስት እያለ አንሰጥም? ምን ችግር አለው? ካርድ እኮ ነው አይደለም? ማሰብ አለብህ። ያንኑ ያን ጊዜ ያስለመድከውን ነገር መቀጠል አለብህ።
አዎ፣ በተለይ
ይሄ consistency አለመኖር አለ በብዙ።
በተለይ ሴቶች ደግሞ sensitive ናቸው እዚህ ላይ። ብዙ ጊዜ ወንድሞችን የምንመክረው በተለያየ አጋጣሚ especially ባሎችን እኔ የምመክረው ሴቶች sensitive ናቸው። በእጮኝነት ጊዜ የሚሆነውን ነገር ሁሉ እያሰበ መሆን አለበት። እያሰበ በእጮኝነት ጊዜ የሚጠቀመውን ቃል ወደፊትስ እጠቀመዋለሁ ወይ ማለት አለበት። አለበለዚያ አታላይነት ነው የሚሆነው። ማሬ ማሬ እያላት ከመጋባታቸው በፊት እቤት ከገቡ በኋላ ከውጭ ሲመጣ ስሜ አንቺ እያለ የሚመጣ ከሆነ አታሏታል ማለት ነው።
ስለዚህ ፍቅርም አይደለም ይሄ።
ፍቅርም አይደለም። ስለዚህ ቀጣይነት መኖር መቻል አለበት።
እኔ ፍቅር ዋነኛው consistency ነው።
አዎ፣ ቀጣይነት መኖር የሚናገራት ቃል ቀጣይነት መኖር አለበት። ስጦታ የሚሰጥ ከሆነ ቀጣይነት መኖር ልክ ነው። ኢኮኖሚው ላይመች ይችላል። ልጆች ይመጣሉ ምናምን። ለምሳሌ በእጮኝነት ጊዜ ትልልቅ gift ኦች ሊገዛላት ይችል ይሆናል። አሁን ግን የልጆች ትምህርት ቤት አለብህ፣ የወተት አለብህ፣ የቤት ኪራይ አለብህ። ያ ያ ሲቀንስ የእቃው ደረጃ ሊቀንስ ይችላል።
ይቀንስ።
ግን ደግሞ የስጦታ ፈረስ ደግሞ ጥርሱ አይታይም። ዋናው ማሰቡ
ያናው interest ነው ያ መኖሩ።
ድሮ ወርቅ የጆሮ የሚገዛላት ከሆነ አሁን artificial ሄዶ ቢገዛ ዋናው የእሷ ፍቅር ግድ ብሎት ሴቶች ቡቲክ መግባቱ ነው ሰውየው አይደል? የጆሮ ጌጥ ልትገዛ ለሚስት ስትገባ ዋናው ሴቶች ቡቲክ ገብተህ የጆሮ ጌጥ ስትገዛ እቃው አይደለም፣ በ10 ብርም ልትገዛው ትችላለህ።
ይዞ ዕቃ መምጣቱ ነው።
ትልቁ ዋጋ የሚሰጠው ነገር ግን አንተ የእሷ ፍቅር ግድ ብሎህ የማይመለከት የሴት ቡቲክ ገብተህ የጆሮ ጌጥ ስጡኝ ስትል እዛ ጋር ያሉት የሚሰሙት፣ የሚያዩት፣ የሚሸጥልህ ሰው ራሱ ትልቅ value ነው የሚሰጥ፣ ለትዳራችሁም ትልቅ value ነው የሚሰጠው። ስለዚህ መቀነስ የለበትም፣ እየጨመረ መሄድ መቻል አለበት።
አዎ፣ እና ከዚህ አንጻር አንድ ጥያቄ እናንሳ ነው። ብዙ ጊዜ የሚባለው ነገር ፍቅር ያረጃል ወይ የሚለው ጥያቄ እስኪ እናንሳ ደረጀ።
አዎ፣ ፍቅር ያረጃል ወይ?
ቅድም ያልካቸው እንደዚህ ፍቅር የሚዳብርባቸው ነገሮች አሉ። ይሄ ፍቅር የምንለው ነገር በተለይ የባልና የሚስትም ሌሎች ፍቅሮች ያረጃሉ። እውነት ፍቅር ያረጃል?
አዎ፣ ፍቅር እንግዲህ ስንመለከት
እንግዲህ ማርጀት ማለት consistency ያለመኖር ይመስለኛል።
ያለመኖር ነው፣ ያለመኖር ነው። ግን ፍቅር በተፈጥሮ በተፈጥሮ እንግዲህ ወደፊት የፍቅር አይነቶችን በተለይ ይሄ ተቃራኒ ጾታ ፍቅር ደግሞ በሁለት ከፍለን የምናይበት ሁኔታ አለ።
ድሮ የሚያደርገውን ነገር አለማድረግ።
ወደፊት ራሱን በቻለ ፕሮግራም ምናልባት የሚቀጥለው ሳምንት ላይ ማለት ነው። እና የሚያረጀውና የማያረጀው ፍቅር አለ። ዘለቄታዊና ጊዜያዊ ፍቅር አለ። Permanent and temporary የሚባለው love አለ። የራሱ የሆኑ ምልክቶች አሉት። እንግዲህ ምናልባት የሚያረጀው ፍቅር ወይም ጊዜያዊ የሆነው ፍቅር ራሱን የቻለ ultimate goal አለው እና እዛ ቦታ ላይ ሲደርስ ፊኛው ይተነፍሳል። ዘለቄታዊ ፍቅር ግን እስከ ህይወት ዘመን፣ ቅድም ወንድማችን በተለይ በተለያዩ ሃይማኖት ድርጅቶች ቃል ኪዳን ገብተው እንደሚለው እስከ ህይወት ዘመን የሚዘልቁበት ፍቅር ነው። እሱ ፍቅር አያረጅም። ግን እሱ ፍቅር አያረጅም ስንል እንዳያረጅ ይሰራሉ።
እንዳያረጅ ይሰራሉ። ፍቅርና ደጃችን ላይ ወይም ቤታችን ውስጥ ያለው አበባ አንድ ናቸው። አበባው ያምራል። የሚያምረው ግን ሁል ጊዜ እጅህ ከአበባው ካልተለየ ነው። አፈር ማሳቀፍ፣ ውሃ ማጠጣት፣ እንዳበበ ይኖራል። አንዱ ሲፈለቅቅ አንድ ይተካል። አንዱ ሲፈለቅቅ አንድ ይተካል። ይሄ አበባ እኮ ወረቱ ሳያልቅ እስከ መጨረሻው መኖር ይችላል። ያ አበባ አፈር ትቀይርለታል የሆነ ነገር እና ፍቅርም እንዳያረጅ እንደ አበባ እንክብካቤ ይጠይቃል። ቅድም እንዳልከው አንተ ይሄ ስጦታ መስጠቱ፣ አብሮ መሆኑ፣ አብሮ መዝናናቱ፣ የተለያዩ ማህበራዊ ጉዳዮች፣ መንፈሳዊ ጉዳዮች ላይ አብሮ መሄዱ። ድሮ አሁን ባልና ሚስት እንደተጋቡ አንዳንዶቹ አብረው ይሄዳሉ። ከተጋቡ ትንሽ ከቆዩ በኋላ ግን ፊትና ኋላ ነው የሚሄዱት። ለምሳሌ አንዳንድ ጊዜ እኮ የሃይማኖት ማስተማሪያ ቦታዎች ላይ ራሱ ባለቤቴ የታለች ሲል እኔ እንጃ መታለች እንዴ የሚልህ አለ። አብሮ አይመጣም። ድሮስ አብሮ ነው የሚመጣው። ድሮ አብሮ ነው የሚቀመጠው። ቤተሰቦቿ ጋር ሲሄድ ድሮ ይዟት ነው የሚሄደው። እሷም ስትሄድ ድሮ ይዛው ነው የምትሄደው። አሁን ይሄ የእርጅና ምልክት ነው። አሁን ይሄ አዎ ከተራ ሊይዝ የደረሰ ፍቅር ነው። ይሄ ፍቅር
ግን ትክክለኛው ፍቅር ያረጃል ወይ ነው?
አያረጅም፣ አያረጅም። እያበበ ነው የሚሄደው።
አዎ በተለይ አሁን ብዙ ዓመት እኔ ብዙ አንዳንድ ቦታ ታያለህ፣ ፌስቡክ ላይም ታያለህ። ብዙ ዓመት 80 ዓመት 90 ዓመት ቆይተው በትዳራቸው 70 ዓመት 60 ዓመት በትዳር የቆዩ አጋጥሞ አያውቅም?
ገጥሞኛል።
ጸጉራቸውን እያበጠሩ
66 ዓመት በትዳር የቆዩ ሰዎችን አግኝቼ አውቃለሁ በስራዬ አጋጣሚ።
ተመልከት፣ አርጅተው ምናምን በጣም እንደዚህ ብለው እየሄዱ የሚስታቸውን ጸጉር እያበጠሩ ወይም የባላቸውን ደግሞ ጸጉር እያስተካከሉ
ሲቀመጡ ራሱ ተቃቅፈው እኔ አይቻቸዋለሁ፣ interview አድርጌ አውቃለሁ። ተቃቅፈው አንቺ ትብስ አንተ ትብስ ተባብለው በጣም የሚገርመው።
በትዳር አንዴ እንደዚህ አንድ እንትን አለ፣ 120 ዓመት የቆዩ ናቸው። 120 ዓመታቸው ነው ሴትዮዋ 110 እሳቸው 120 ነው።
እድሜ።
እና በትዳር almost 95 ዓመት ነው አሉ። እና የልጅ ልጅ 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 አይተው ቅድማት ወደ እንትን እንጃላት ምንጅላት የሚባለው አለ እዛ ደርሰዋል። እና በቃ አርጠው እንትን ተረሳሱ ተረሳስተው ጃጅተው እና የት ነው ማቅሽ ይላታል አሉ።
ጃጅተው አዎ አዎ
እንትን የት ነው ሚስታቸው ነው፣ የት ነው ማቅሽ? እኔ እንጃ ማቅህ መሰለኝ እስከ መባባል የሚደርሱ።
እስቲ ካፍታ ቆይታ በኋላ እንመለስና ይሄ እኮ ርዕስ ብንለው ብንለው አያልቅም።
ይሄንን አሁን አሁን አንተ ሚስትህን ምናምን አርጅታቸው ጃጅተህ ረስተሃቸው በጣም የሚያስቀና ፍቅር
ቴክኒሻናችን አፍታ ቆይታ አድርጉ እያለን ነው።
ሚኒሊክ ወስናቸው ፍቅር አያረጅም የሚለው ነገር ይልቀቅል እንዴ?
እስቲ አፍታ ቆይታ አድርገን እንምጣ።
ሕይወት በቤተሰብ፣ ሕይወት በቤተሰብ።
አድማጮቻችን በመከታተል ላይ የምትገኙት በአዋሽ ኤፍኤም 90.7 በቀጥታ የተላለፈላችሁ የሚገኘው ሕይወት በቤተሰብ የተሰኘው የራዲዮ ፕሮግራማችን ነው። የዛሬው ርዕሰ ጉዳያችን እንግዲህ እንደተከታተላችሁት ፍቅርና ቤተሰብ ነው። ፍቅር በእናንተ ዘንድ ምን ይመስላል? ፍቅር ምንድን ነው? የፍቅር ጥቅሞችስ? ፍቅርና ቤተሰብ ምን ይመስላል? በቤተሰባችሁ ፍቅር እንዴት እየተገለጸ ይገኛል? የሚለውን ጉዳይ እያነሳን እያወራን እየተመካከርን እንገኛለን። እንግዲህ ባሉን 10 ደቂቃዎች ያሉትን ነጥቦች እያጠቃልልን ሌሎችም አድማጮች ካሉ ሀሳባቸውን ሊያካፍሉን ይችላሉ። እንግዲህ ፍጹም ፍቅር አያረጅም በሚለው ላይ ነበርና ትክክለኛው ፍቅር የማያረጅ መሆኑ ቀጣይነት ያለው መሆኑን እያነሳን ያለው፣ አለበለዚያ ዝም ብሎ ለጊዜያዊ የሚሆነው ነገር ትንሽ ማስመሰል ነው።
እንግዲህ ቅድምም ጀምረን
ይሄ እንትንስ ደረጃ ላቋርጥና መውደድና ፍቅር ምንድን ነው ልዩነታቸው?
አዎ እንግዲህ
የሆነ ደረጃ አላቸው።
አዎ ፍቅር እና መውደድ በተለያየ መንገድ የሚገልጡት አሉ። ግን ደግሞ ቅድም ከተነሳንበት አንጻር አሁን ፍቅር የጀመርኩት ሀሳብ ነበር፣ በመሀል አፍታ ቆይታ ተባለ እንጂ አንተም ደግሞ ሙዚቃው ልትጋብዝ በጣም ስለፈለግ ቅድም ጀምሮ ሚኒሊክ ሚኒሊክ ስትለኝ ስለነበረ ይመጣብኛል።
ፈልጌ ነበር። ፍቅር እንደማያረጅ ፍቅር አያረጅም የሚለው ነገር
ስለዚህ እንደው ልብህ እንደው አረፍ ብሎ እስቲ ወደ ውይይቱ እንግባ ብዬ ነውና gap የሰጠው። እና በተለይ እንግዲህ በተለይ የባልና ሚስት ፍቅር ላይ ባልና ሚስት መካከል አራቱም የፍቅር አይነቶች አሉ። አንደኛ ቅድም ያየነው አራቱ የፍቅር ሰው ናቸው ሁለቱም። ሁለተኛ አብዛኛው የአንድ እምነት ተከታይ ናቸው። ሶስተኛ የአንድ ቤተሰብ አባል ናቸው። አራተኛ ተቃራኒ ጾታ ፍቅረኞች ናቸው። ስለዚህ በተለይ ደግሞ ከዚህ ከ sexual love ወይም ከተቃራኒ ጾታ ፍቅር አኳያ ሁለቱም basic need አላቸው። እሱ በሷ እሷ በሱ የሚሞላለት አሁን እኮ basic need ን ስናነሳ ድሮ basic necessity ስንል በዓለማችን ላይ እኛ አንደኛ ደረጃ ሆነን ሶስት ምግብ፣ ልብስ፣ መጠለያ ነው የሚባለው። አሁን ግን አምስት ሆኗል። አብዛኛው ከተወሰነ ዓመት ወዲህ አምስት ሆኗል። ምግብ፣ ልብስ፣ መጠለያ እና ጾታዊ sexual satisfaction እና አምስተኛው social security ብለውታል።
ጾታዊ ግንኙነት፣
ስለዚህ basic need ኣቸው ነው። ጾታዊ satisfaction basic need ነው። ባል ከሚስቱ፣ ሚስት ከባሏ ብቻ የምታገኘው ነው። ይሄ ማለት ግን ሁልጊዜ መተኛት ብቻ ሳይሆን አንተ ከእሷ የምትፈልገው ንግግር አለ፣ እሷ ከአንተ የምትፈልገው ንግግር አለ። ይህንን አለመለወጥ። ለምሳሌ አንዳንድ ባልና ሚስት አይተህ ከሆነ እንደተጋቡ ማሬ፣ ሆዴ፣ እናቴ ይባባሉና ከዛ በኋላ ግን ስሚ አንቺ ወደሚል፣ ስማ አንተ፣ ስማ ወደሚል፣ ስሚ ወደሚል ያመጡታል። እና ይሄ ተገቢ አይደለም። እንዳይቀዘቅዝ አድርገው ሊሰሩት ይገባል። ሊሰራሩ ይገባል። ሊሰራሩ ሁሌ ስራ ይጠይቃል ፍቅር። ለዚህ እኮ ነው አሁን ቅድም ስታነሳቸው የነበሩ አሉ። አሁን መጨረሻ እስኪጃጁ ድረስ በጣም ነው የእነሱ ሰዎች ታሪክ አሁን በጣም ነው የገረመኝ። መጨረሻ ጃጅተው እስኪጠፋፉ ድረስ የት ነበር ማቅሽ
አምባቸው የሚባል ልጅ አለ ይችላል። የመጀመሪያ ልጃቸውን ረስተው ኧረ እኔ የለኝም አሉ።
አዎ። አዎ። እዚህ ድረስ እስኪጃጁ ድረስ የሚዘልቅ ፍቅር በቃ የዚህ የሬዲዮ ፕሮግራምም ትልቁ ዓላማው ይሄ ነው።
ደስ ይላል
ይሄ ሰዎች የወረት ፍቅር እንዳያጠቃቸው ትክክለኛውን ፍቅር አውቀው ያላገቡ ወጣቶችም ትክክለኛ ፍቅር ውስጥ እንዲገቡ፣ መቼም ከገቡ አይቀር በፍቅር ተጠቃሚ መሆን መቻል አለባቸው። ፍቅር ሊሆን ይገባል መነሻቸው። ስለዚህ የጋብቻ መነሻዎችን በነገራችን ላይ ወደፊት እናያለን። ትክክለኛ የሆኑ የጋብቻ መነሻዎች፣ ትክክለኛ ያልሆኑ የመነሻ ምልክቶችንም ጭምር ወደፊት እናያለን።
ስለ ጋብቻ
የምናወራበት አለ እና በጥንዶች የእርስ በርስ ግንኙነት ውስጥ ፍቅራቸውን እንዳያረጅ ማድረግ ይችላሉ። በንግግር፣ በፈገግታ፣ በእይታ፣ አብሮ በመሆን፣ አብሮ በመብላት፣ አብሮ በመጠጣት፣ በጋራ በመወያየት። እነዚህ ወደ 18 19 የሚሆኑ ዋና ዋና ግብአቶች አሉት ፍቅር እንዳያረጅ። እንደዛ ከሆነ እስከ እርጅና እስኪጃጁ እስኪረሳሱ ጃጅተው እስከዛ ድረስ መቼም ፈጣሪ እድሜ ከሰጣቸው እስከዛ ድረስ ፍቅራቸውን ማዝለቅ ይቻላል።
ይቻላል።
ይቻላል። ግን ስራ ይጠይቃል።
የ social security የሚባለው አንዱ እሱ ነው። ምንድን ነው?
አይ፣ social security ከአካባቢም ጋር ያያይዙታል። አጥኚዎቹ ከአካባቢም ጋር ያያይዙታል። ግን ይሄ በተለይ sexual satisfaction ን ብዙ ሰው ከሩካቤ ስጋ ግንኙነት ጋር ብቻ ነው የሚያያይዘው። ግን sexually satisfied የምትሆነው እኮ አንዳንድ ጊዜ ሚስትህ አንተን ወድሃለሁ ስትል ራሱ እኮ satisfaction አለ፣ ደስ ይልሃል፣ ደስ ይልሃል።
አንዳንድ ጭቅጭቅም ካለ እኮ አሁን ለምሳሌ አለመግባባት ካለ የ sexual ስሜቱም እኮ ላይመጣ ይችላል።
አንዳንድ ባልና ላይመጣም ይችላል። እሱ ዋናው ነገር Precondition ኑ ነው።
በቃላቶቹ በንግግራችሁ መግባባት ውጤት ነው።
Precondition ኑ ነው ዋናው። Precondition ኑ ነው። Precondition ኑ ስንል አብሮ ያላቸው መስተጋብር፣ ይሄ አብሮ መኖራቸው፣ አብሮ መብላት፣ አብሮ መጠጣታቸው፣ መተሳሰባቸው፣ ጥሩ ንግግር መነጋገራቸው። ፍቅር እኮ ካለ ለባለቤትህ የሚሆነው እይታህ ራሱ፣ ፈገግታህ ራሱ የምታያት በስስት ነው። እሷ የምታይ እንደዛ እንጂ ስትገባ አትገላምጥህም። አየህ፣ ጥሩ የፍቅር ግንኙነት ካለ እኮ ውዴ እንኳን ደህና መጣህልኝ፣ ጎሽ ሰዓቱ ደረሰ፣ አሁን ደስ አለኝ ምናምን ትላለህ።
ምንድን ነው ይህን ነገር የሚሰልበን ነገር ግን? አሁን ብዙዎቹ የፍርድ ቤት case ብታያቸው አብዛኛው የትዳር ክስ ምን cause ኦቹ እንደው በሰፊው ሌላ ጊዜ ብናወራውም ጥሩ ነው። ምንድን ነው እንዲህ አይነት ነገር?
አለመስራት ነው። አለመስራት፣ ችላ ማለት።
አሁን ሚስቱ እንዳይንከባከብ ያደረገው ነገር፣ እንዲሰለበው ነገር ምንድን ነው?
አለመስራት።
የሚሰልበው ነገር?
ሚስቱ እንዳይንከባከብ ያደረገው አንድ ጊዜ ቤት ከገባች በኋላ ለሌሎቹ ጉዳዮች፣ ሌሎቹ issue ዎች priority ይሰጥና ሐሳቡን concentration ኑን ሌሎች ነገሮች ላይ ያደርጋል። የዚህን ጊዜ እሷን ችላ ይላታል። ግን ሁል ጊዜ ጎን ለጎን ነው መሄድ ያለበት። ለምሳሌ አንዳንድ ሰው እንዲህ ይላል፣ ባለቤቴን አንድ ባልና ሚስት፣ እንደውም መጨረሻ ልንገራችሁ፣ አንድ ባልና ሚስት እኔ ጋር ተጣልተው መጡ እና ተጣልተው መጡና ምንድን ነው የሆናችሁ ስል ምን አውቃለሁ አማካሪ ጋር እንሂድ ብላ ይዛኝ መጣች አለ። እና ጥጋብ መሰለኝ አለ። እንግዲህ ምንድን ነው እንዴት ነው አንተ ጠገበች ያልከው ከምን ተነስተህ ነው ስለው መኪኖች አሉኝ አለ። ፍየል የማስመጣው ሁሌ ከአፋር ነው አለ። የበሬ አትበላም አለ። ቅቤ የማስመጣው ከወለጋ ነው አለ። ነጭ ጤፍ የማመጣው ከጎጃም ነው አለ። ኢትዮጵያ ውስጥ ይሄ አሉ አሉ የሚባሉ አሉ አይደል? ከየቦታው አዎ በቃ እና ስለዚህ አልበላ አላት።
ለእሱ እንክብካቤው ምግብ ነው።
ጠገበች፣ ጥጋብ ጥጋብ አላት አለ። ጠገብሽ ወይ አንቺ አልኳት። እኔ እርቦኝ ነው አለች። ምንድን ነው የራበሽ? ቁርስ ነው ምሳ ነው ራት ነው አለ ሰውየው። የራብከኝ አንተ ነህ አለችው። ደነገጥኩ እኔም እሱም ደነገጠ። አንተ ነህ የራብከኝ፣ ማታ ነው የሚገባው 5 ሰዓት አለች። ገብቶ ማያጫውተኝ አያናግረኝ አለች። Adding machine ኑን ይዞ ሂሳብ ሲደበድብ ያድራል አለች። ስለ ቁብ ሲያወራ ነው የሚያድረው አለች። አይነካካኝ፣ አይዳስሰኝ፣ ድሮስ ቢሆን ይሄ ሁሉ ንብረት ሳይመጣ ለእኔ ጊዜ ይሰጠኝ ነበር አለች።
እሱ ስራው ገንዘብ ላይ
አሁንስ ድህነታችን ናፈቀኝ አለች።
ስለዚህ የሰዎች ችግር ምን መሰለ፣ ጎን ለጎን ማስኬድ አለመቻል ነው። የስራ exposure ሲጨምርልህ፣ የስራ በር ሲጨምርልህ፣ ጎን ለጎን ግን የትዳር ጓደኛህን መርሳት የለብህም። ያ ለቤተሰብ የምትሰጠው ጊዜ እንዳለ ነው። አንዳንድ ሰው busy ሆንኩ፣ ስለዚህ ለቤተሰቤ ጊዜ አልሰጠውም ይላል። ልጆቹንም ያጣቸዋል፣ ሚስቱንም ያጣታል። አንዳንዷም ለቤተሰቤ ጊዜ አልሰጠውም፣ ልጆቿንም ታጣለች፣ ባሏንም ታጣለች። ስለዚህ ጊዜ መስጠት፣ መንከባከብ። ለምን የፍቅር ግንኙነት በመስራት ነው የሚዳብረው አይደል? በመስራት ነው የሚዳብረው። አሁን ለምሳሌ የፈለገ የሬዲዮ ፕሮግራም አለኝ ምንል ስቱዲዮ ካልገባን አየር ላይ ካልዋለ አድማጭ ጆሮ ላይ አይደርስም አይደል? አይደርስም። እኔ ሬዲዮ አዘጋጅ ነኝ ብዬ አሁን እዚህ አደባባይ ላይ ወጥቼ ብጮህ ምናልባት አካባቢ ያለ ሰው ነው የሚሰማኝ። የግድ በዚህ መሳሪያ መሄድ አለበት። የባልና ሚስት የፍቅር ግንኙነትም እንዲዘልቅ የግድ የአብሮነት ጊዜ ያስፈልጋቸዋል። እንደውም በሚቀጥለው ሳምንት ስለ ባልና ሚስት አብሮነት እናወራለን። አድማጮች ተዘጋጅተው ይጠብቁን። ስለ አብሮነት እናወራለን። የበዓል ዋዜማም ነው። ስለዚህ በዓልን እንዴት በአብሮነት ማሳለፍ እንዳለባቸውም በዚህ ላይ እናወራለን፣ እንመክራቸዋለን። እነሱም ጥያቄያቸውን ይዘው ይጠብቁን። የመልካም ምኞት መግለጫም እንደዚሁ ለባላቸው ለሚስታቸው ማስተላለፍ የሚፈልጉ ካለ አልፎ አልፎ እያስገባን ከነሱ ልምድንም መልካም ምኞትንም እንሰማለን ማለት ነው።
ጥሩ ደረጀ፣ እንግዲህ በጣም ጥሩ ጥሩ ማብራሪያዎችን የሰጠን ዛሬ ስለ ፍቅርና ቤተሰብ። ይሄ የፍቅርና ቤተሰብ ጉዳይ አያልቅም፣ በጣም ሰፊ ነው። ሳምንትም ከጨረስነው እንግዲህ እንጃ እንግዲህ ለገናም ዋዜማ ስለሆነ ማክሰኞ የዛሬ ሳምንት በዓላትን እንዴት ያከብራሉ፣ የበዓላት አከባበር በቤተሰብ ፍቅር ውስጥ እንዴት ይገለጻል የሚለውን ነገር አብረው ያወሩናል እና ሌሎችም ባልና ሚስቶችም ደግሞ በቀጥታ ስልካችን ደውለው ያላቸውን ተሞክሮ ያላቸውን ጥሩ ፍቅር ጥሩ ግንኙነት ቢያወጉን ጥሩ ነው እና የዛሬ ሳምንት
አዎ እግረ መንገዱን እንደው ምናልባት ዝም የተባባሉ ቅር ተሰኛኝተው ባልና ሚስት አንዳንዴ 2 ወር 3 ወር ተኮራርፎ የሚቆዩ ባልና ሚስት አሉ። የተኮራረፉም ካሉ የበዓል ዋዜማ አይደል እናስታርቃቸዋለን።
በቃ በጣም ጥሩ እንዲህ አይነት ነገሮችም ዋናው እኛ ጥሩ ቤተሰብ ጥሩ ቤተሰብ እንዲፈጠር ጥሩ ቤተሰብ እንዲመሰረት ነው ዓላማችን።
እናስታርቃቸዋለን። አዎ በዓልን አብረው እንዲውሉ በቃ አዎ አዎ
የዚህ ፕሮግራም ዋና ግብም ይሄ ነው። ጥሩ ቤተሰብ ሀገሪቱ ውስጥ እንዲኖር በየቤቱ፣ በየሰፈሩ፣ በየመንደሩ ጥሩ ቤተሰብ ኖሮ ጥሩ ሀገር እንዲመሰረት ነው ዓላማችንና ሳምንት ይህንኑ ርዕሰ ጉዳይ እንቀጥልበታለን። ፍቅርና ቤተሰብ የሚለውን ጉዳይ እንግዲህ ሰዓታችን እያለቀ ነው። የዛሬው ፕሮግራማችን ይህን ይመስል ነበረ። በፍቅር ጉዳይ እንግዲህ ፍቅር ምንድን ነው የሚለውን ነገር በጣም ከባድ ስሜት እንደሆነ፣ ፍቅር መስጠት እንደሆነ፣ ወሳኝና አስፈላጊ ትልቁ ሀብታችን እንደሆነ፣ ፍቅር ልዩ ስጦታችን እግዚአብሔር የሰጠን ልዩ ስጦታ እንደሆነ አንስተናል። የፍቅር ጥቅምም አንስተናል። እንግዲህ የመከላከል አቅም እንደሚጨምር፣ ጤንነት እንደሚሰጥ፣ ደስታን እንደሚሰጥ፣ ሁሉን ነገር የሀገር ስኬት መሰረት እንደሆነ አንስተናል።
አዎ አዎ የሀገር ስኬት መሰረት እንደሆነ አዎ
በቤተሰብና ቤተሰብ ደግሞ የባልና የሚስት ፍቅር እንዴት እንደሚዳብር ቀደም ሲል በቃላት በድርጊት በተለያዩ ነገሮች አብራርተዋል።
አዎ
በጣም ብዙ ነጥቦች ነው ያነሳነው። ሳምንት ደግሞ ያላችሁን ልምድ ባልና ሚስቶች በስልክ እየደወላችሁ ልትነግሩን ትችላላችሁ። የጥሩ ተምሳሌትም የሆነ ትዳር ካለን እናቀርባለን።
አዎ ግን እግረ መንገዱን የማሳስባቸው መጨረሻ ላይ እስከ ሳምንትም እንደው ባይቆዩ አሁን ሚስቱን አድንቆ ማያቅ ባል ዛሬ ማታ ጀምሮ ወድሻለሁ ቢል፣ አዎ ወድሻለሁ ቢል፣ አዎ እኛ በኃላፊነት ተጠያቂ እንሆናለን።
አዎ ይደውላል። አዎ
ምንም ነገር አይደርስብህም፣ አይዞህ ወድሻለሁ በል።
እንደው ሲገባስ ገና እንደው የሚስም አለ ወይ?
ይሄን የምትሰማ ባል አዎ አዎ። ስለዚህ ብትስማት፣ አዎ ብትስማት፣ አንቺም ቢሆን ደግሞ አዎ አንቺም ብትሆኚ ደግሞ እንኳን ደህና መጣ ብለሽ ጥሩ አቀባበል አድርጊለት።
ከንፈሯን የሚስም ባል አለ ወይ? አዎ ሲገናኙ እኮ ይሳሳሙ ነበር በፍቅረኛ ጊዜ።
እንግዲህ ከበዓልም መምጣት ጋር በተያያዘ አዎ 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 አዎ
ሚስቶችም ለነገሩ ባል ሲመጣ ጥሩ ልብስ ለብሰው መጠበቅ አለባቸው። አንዳንዶቹ የማይሆን ልብስ ለብሰው ወይም ንጽህናቸውን ሳይጠብቁ ባላቸውን የሚጠብቁ አሉ።
አዎ አዎ እሱንም እናነሳዋለን ወደፊት።
ይሄም ትክክልም አይደለም። በሴቶች እሱ እናነሳዋለን።
ግን ደግሞ ወድሻለሁም ሲላት እኔም ወድሃለሁ ትበለው እንጂ ኧረ ማንንም ይሸደድደው ዛሬ ከኔ የሰማው እንዳትየው።
እንዴት ባልን handle ማድረግ እንዴት ባልን handle ማድረግ እንደሚቻል
ያው እኛ ሬዲዮ ላይ አስተላልፈናል፣ ዛሬ አዘናል በፍቅር።
ትክክል ነው።
ስለዚህ በቃ ተደናነቁ።
ባል ሚስቱ እንዴት እንደሚንከባከብ፣ ሚስት ደግሞ ባሏ እንዴት ነው መያዝ ያለባት የሚለውን ነገር ደግሞ አንዳንድ ጊዜ የጠቡ መንስኤ ሚስቶችም ሊሆኑ ይችላሉ።
አዎ አዎ አዎ
አንዳንዴ ባላቸውን በአግባቡ ካለመንከባከብ፣ ባል የሚፈልገውን ነገር ካለማድረግ የሚመነጭ ነገር አለ።
አዎ
እሱንም በተለያዩ ርዕሰ ጉዳዮች የምናነሳቸው ናቸው።
አዎ ይብቃን። ቴክኒሻኑ ሊያስወጣን ምንም አልቀረውም፣ ሰዓቱ አልበቃንም።
አንድ ደቂቃ ነው እንግዲህ አድማጮቻችን
ይሄ በጣም የሚገርም 2 ሰዓት ሙሉ አውርተን 2 ደቂቃ ይቆየናል መሰለንም። ትልቅ issue ነው።
እንግዲህ በዚህ በአዋሽ ኤፍኤም 90.7 በቀጥታ ሲተላለፍላችሁ የነበረው ሕይወት በቤተሰብ የተሰኘው ፕሮግራማችን ይህን ይመስል ነበረ። የፕሮግራሙ ዋና አዘጋጅ ደረጀ ግርማና እምነት መኮንን ናቸው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት በተመሳሳይ ርዕሰ ጉዳይ እንገናኛለን። እስከዚያው መልካም ሳምንት ይሆንላችሁ መልካም ሳምንት።
መልካም ሳምንት፣ መልካም ጊዜ። ሰላም ሁኑ።
ሕይወት በቤተሰብ፣ ሕይወት በቤተሰብ።